አያምንም፣ በጥምቀት ውስጥ ግን ይድናል የሚለው ምንም ችግር የለውም። ከዛ ደግሞ ድህነቱ አይነካም ይባላል። እና እንደነዚህ አይነት ውሸቶች የሚመጡት ለምንድን ነው? በጣም ይቅርታ፣ በጣም ይቅርታ ይህንን ቃል ስጠቀም ብዙዎችን ያው እንደዚህ ዝም ብለን ስለምናልፍ ማለት ነው። እየዋሹ እንደሆኑ አውቀን ራሱ ዝም ብለን ስለምናልፍ፣ እንደነዚህ አይነት ልጆች ግን በጣም በጣም በውሸቱም በተንኮልም የተሞሉ አይነት ሰዎች ናቸው። አዝናለሁ ይህን ስናገር። ማለት በቃ በፍጹም በተለይ ልባም ለሆኑ ፕሮቴስታንቶች የማይመጥኑ አይነት ሰዎች ናቸው እንደነዚህ አይነት ፕሮቴስታንቶች ከይቅርታ ጋር ማለት ነው። እና የህፃናት ጥምቀት ለድህነት የሚለውን አይ ከድህነት ጋር አይገናኝም ችግር የለውም ብሎ ለማለፍ የተሞከረው ከክርስቲያኖቹ የሚመጣባቸውን የሚሰነዘርባቸውን ጥያቄ መመለስ ሲከብዳቸው ራሳቸውን የሚከልሉበት መንገድ ልክ ሲያጡ በቃ የሚጠቀሙት እንደዚህ አይነት ነገር ነው። በቃ አይ ችግር የለውም ብሎ ብቻ ማለፍ ማለት ነው። እና ሰው የህፃናት ጥምቀት ለድህነት የሚለው yes ከድህነት ጋር ይገናኛል። በፕሮቴስታንቶቹ ትምህርት ለምሳሌ በመካነ ኢየሱስ እንዳየነው፣ ለምሳሌ በራሳቸው ማለት ነው የህፃናት ጥምቀት የሚቃወሙትን ዲያብሎስ ይሏቸዋል። ወይም ዲያብሎስ ነው እንዲህ የሚያናገራቸው ወይም የሚያስነሳ በእነሱ በኩል ጥያቄ አድርጎ ያነሳው ዲያብሎስ ነው ብሎ ነው የሚያምኑት። ስለዚህም መሰረታዊ የሆነ ልዩነት ነው። መሰረታዊ የሆነ ልዩነት ነው በፕሮቴስታንት ውስጥ ይህ ልዩነት። እሺ ወደ ቀጣይ ጥያቄ ከአሁን በኋላ ቶሎ ቶሎ ይልበታሉ።
እሺ፣ ቀጣዩ ጥያቄ ደግሞ ከዮሐንስ ወንጌል ምዕራፍ 3 ቁጥር 5 ጋር ተያይዞ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ጋር የተጠየቀው ጥያቄ ምንድን ነው?
ስለዚህ ቤተክርስቲያኒቱ
ይህን ውሃ የሚለውን ክፍል ከጥምቀት ውጪ አድርጎ የፈታ ጥንታዊ የቤተክርስቲያን አባት አለ ወይ ተብሎ ነው የተጠየቀው። ጥንታዊ አባት ብሎ ያመጣው ማስረጃ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአራቱ ወንጌላት አንድምታን ነውና እዛ አንድምታ ላይ ከወልድ የሚለውን ትጠቀማለች፣ ውሃ የሚለውን ለወልድ አድርጋ ትጠቀማለች የሚለውን ነው። እሱ ላይ reflect አድርግበት እንስማውና።
ስለዚህ ቤተክርስቲያኒቷ እንግዲህ ቀደምት ነች። ቀደምት ከሚባሉ ትርጓሜዎች ውስጥ አንዱ ይሄ ነው። ስለዚህ ዮሐንስ ወንጌል 3:5 ወልድ ብላ ቤተክርስቲያኒቷ ወይም ኢየሱስ ብላ ተርጉመዋለች። ስለዚህ እኔም ይሄን እቀበላለሁ። ልደቱን ነግሮት መወለጃውን አልነገረውም ነበርና። ሁለተኛ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ። ሶስትነቱን በዚህ ነገረው። እማይ ብሎ ወልድን፣ ስለዚህ ውሃ ወልድን፣ በመንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን። ስለዚህ ውሃ የሚለው ወልድ ነው።
ስለዚህ ማኅፀነ ዮርዳኖስ የሚለው ምንድን ነው? ከላይ ያለው ከይቅርታ ጋር።
ማኅፀነ ዮርዳኖስ እዛ ጋር ያለው ያው አብ ወልድ መንፈስ ቅዱስ የተገለጡበት አይደል?
እኮ
ተቋረጠች። ስለዛ ስላሴ ነው ያለው ባይዚ አብ ወልድ መንፈስ ቅዱስ ነው ባይዚ ያለው።
እዛ የተገኙበት ዮርዳኖስ ጋር ማለት ነው።
አዎ ይህንን ክፍል በደንብ ሰምቼው ነበረ፣ እዛው live ላይም እየሰማቸው ነበር እና በጣም የሚያስገርመኝ ክርስቶስን እኔ ሰው እንደዚህ ቆርጦ እኔ ለመካድና ለመዋሸት በዚህ ደረጃ ቆርጦ ሲነሳ በጣም አደገኛ ነው። እኔ ጌታ በሚያውቀው ማለት ነው። በጣም ከምንጠነቀቀው ነገር ሰዎችን misrepresent ላለማድረግ በጣም ነው እንዳናደርግ በጣም የምንጠነቀቀው። ለምሳሌ ፕሮቴስታንቶች የማያምኑትን ነገር እንደሚያምኑ አስመስለህ ሆን ብለህ እኔ ህሊናህ እኮ ይነግርሃል፣ ግን ህሊናህ እየነገረህ ራሱ ሆን ብለህ የማያምኑትን ነገር ፕሮቴስታንቶች እኮ እንደዚህ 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 ያምናሉ፣ ወይም ደግሞ ዝም ብሎ የሆነች text ብቻ ቆርጣ አምጥተህ ለራስህ ተርጉመህ በቃ እንደዚህ ነው እኮ እንደዚህ አይነት ነገሮችን አናደርግም። እና ጌታ በሚያውቀው እንጠነቀቃለን ራሱ እንደዚህ አይነት ጉዳዮች ላይ። እንደነዚህ አይነት ሰዎች ግን ለኢየሱስ ይዋሹለታል። እንዴት እንደሚዋሹለት ላሳያችሁ ነው። ለኢየሱስ በግልጽ ይዋሹለታል። በጣም የሚያስገርመው ነገር ለኢየሱስ የሚዋሹለት ከሆነ እኛ የሚዋሽለት ራሱ ጌታ የለንም። ይሄ የሚዋሽለት ኢየሱስ የኛ ጌታ እንኳን አይደለም። የኛ ጌታ የምንዋሽለት ሳይሆን ውሸቶቻችንን ሁሉ የሚያርቅልን አባት ነው። እና የሚዋሽለት ኢየሱስ በጣም የሚያስደንቅ ነው። ፕሮቴስታንቶች ለኢየሱስ መዋሸትን አቁሙ please። ሁላችሁንም አይደለም፣ በተደጋጋሚ መናገር አይጠበቅብኝም። በጣም በርካታ የምወዳቸው፣ በጣም በርካታ ማላቃቸውም ግን በጣም የሚያስገርሙ፣ በጣም እንደው መልካም ልብ ያላቸው ፕሮቴስታንት ወንድሞች እንዳሉ እሱን አልዘነጋም። Okay፣ ጥሩ መረዳት ያላቸው፣ okay፣ ቅንነት ያላቸው እንዳሉ አውቃለሁ። ግን እንደነዚህ አይነት ልጆችን ግን የተወሰነ ላሳያችሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል እና ውሃ የሚለው ምንድን ነው ተብሎ ተጠየቀ። ውሃ የሚለው ምንድን ነው ተብሎ ሲጠየቅ ያው ከአባቶች ተብሎ ከዚህ በፊትም ጠይቀ ነው ምንም ሊመልስ ስላልቻለ ውሃ የሚለውን ይሄው ወዳጃችን ማነው ስሙ? አንድ የሆነ እሺ፣ እኔ ራሴ እኔ አሁን መላጣ ብል አያምርብኝም። Okay፣ ከኔም የባሰ ነው እሱ። አንድ በሪሁን የሚባል ወንድም አለ፣ ፕሮቴስታንት ወንድም አለ፣ ሪሾ ይሉታል ትላል። እና ከእሱ ጋር ቁጭ ብሎ ሲያወሩ ለምሳሌ ውሃ የሚለውን የእግዚአብሔር ቃል ነው ብለው ነው የፈቱት። የእግዚአብሔር ቃል ቪዲዮን አስፈላጊ ከሆነ I wish ባወጣው ጥሩ ነበር። የራሳቸው ላይ አለ መሰለኝ፣ ከራሳቸው ላይ ነው መሰለኝ የመጣው እዚህ ቲክቶክ ላይም። ለማንኛውም ግን ውሃ የሚለው ቃሉን ነው ብለው ተርጉመዋል። እና ያኛውን የሚተርጉመው ይሄኛው ወንድማችን ደግሞ ቁጭ ብሎ አሃ እሺ ምናምን ብሎ ተምሮ ነው የመጣው እኮ ከራሱ ወንድሙ። ልክ እዚህ ጋር መጥቶ ግን ውሃ የሚለው ምንድን ነው ተብሎ ሲጠይቅ ምን ብሎ ቢመልስ ጥሩ ነው? ኢየሱስ አለ። ውሃ የሚለውን ኢየሱስ ኢየሱስ ብሎ እንዲፈታ ያደረገው የመጽሐፍ ቅዱስ ክፍል አለ? የለም፣ አንድም የለም። የመጽሐፍ ቅዱስ ክፍል ማለት ነው። ከመጽሐፍ ቅዱስ አንጻር ይፈታ ቢባል ለምንድን ነው ይህንን ኢየሱስ ያለው ካላችሁ የምርም ኢየሱስ ነው የሚለውን አምኖበት አይደለም። ይህን ይታወቃል፣ ጌታ ያውቃል። ይህንን ራሱም ያውቋል፣ ልቡም ያውቋል፣ ክርስቶስም ያውቀዋል፣ እኔም አውቀዋለሁ፣ ብዙዎቻችን እናውቀዋለን። ከበሪሾ ጋር ሆኖ ሲያወሩ ውሃ የሚለው የእግዚአብሔር ቃል ነው ብሎ ስለፈቱ አሁን ኢየሱስ ያለበት ምክንያት አንድምታው ላይ ውሃ ብሎ ወልድን ተናገረ የምትል ቃል ስላለች በቃ ከእሷ ጋር አያይዞ ብቻ በቃ ያ እኔ አንድምታ ላይ እንደዚህ ስለሚል በቃ ያው ከእሱ ጋር አንድ ተመሳሳይ ነው ብሎ ብቻ ለመቀመጥ ያህል ማለት ነው። ጥምቀት ነው ላለማለት፣ ውሃ የሚለውን ጥምቀት ነው ላለማለት ያህል ወልድ የምትል ቃል አንድምታ ላይ የሆነች ቦታ ላይ ስላየ ባያምንበት እንኳን okay ይህንን ራሱ አሁን የተናገራት ነገር አምናለሁ ያለውን ራሱ አያምንም፣ ግን በቃ ከጥያቄ ለመትረፍ ያህል በቃ ዋሽቶም ቢሆን እንደዛ ይነግራቸዋል ማለት ነው። ይህ ለኢየሱስ ይዋሹለታል ፕሮቴስታንቶች። በጣም ያሳዝናል። Shame። አንድ እንኳን ፕሮቴስታንት ያንን ውሃ የሚለውን ወልድ ብሎ ኢየሱስ ብሎ ይፈታ ታይቶ አይታወቅም። አንድ ይሄ ወዳጃችንም አምኖበት አይደለም። እንትኑ ላይ አንድምታ ላይ ያለውን ነገር አሳያችኋለሁ። Okay ይሄ ወዳጃችንም አምኖበት ሳይሆን እንዳልኳችሁ በቃ ዝም ብሎ በአንድምታ ውስጥ ተደብቆ ለማለፍ ያህል ዝም ብሎ ብቻ ያልፈዋል። ያን ያህል ግድ አይሰጣቸውም። የትምህርት ጉዳይ ያን ያህል ግድ ስለማይሰጣቸው፣ የእግዚአብሔር ቃል ብዙም ግድ ስለማይሰጣቸው ኢየሱስ ነው by the way ይህን ነገር የተናገረውና ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ኢየሱስ የተናገረው ቃል ስለምንድን ነው የተወራው ሲባል ዋሽቶ አይ ይሄ ስለዚህ ነው ይላል። በኢየሱስ ቃል ላይ ማለት ነው፣ እሱ በማያምነው ላይ። እና የማያምነውን ነገር አምናለሁ ብሎ ከመጣ አንድ ሰው በጣም አደገኛ ነው። ይሄ በጣም እንደውም ይሄ እንደዚህ አይነት ሰው by the way deliverance ራሱ የሚያስፈልገው ይመስለኛል። እንደነዚህ አይነት ሰዎች በጣም ጥምቀት ያስፈልጋቸዋል። ክርስቶስን በጣም በጣም በ evil spirit possess የመሆን chance ኣቸው በጣም high ነው የሚሆነው። አሊያ ሰው እንደዚህ በዚህ ደረጃ ከህሊናው ጋር ምንም በቃ የፈለገ ቢቃረን እንኳን ግድ ሳይሰጠው እንደዚህ ሊሄድ አይችልም። እንደው በጌታ አንተ ወዳጄ፣ እኔ ይህንን ከልቤ ነው የምነግርህ። Please በጣም ተረጋግተህ ራስህን ለማየት ሞክር። ሁሌም የምትሄድባቸው መንገዶች በእውቀትና በእውነት ላይ የተመሰረቱ ሳይሆን ቃላት ለቀማ ላይ ገብተህ በሐሰት ብቻ እንደዚሁ ድርቅ የሆነ በድርቅና የሚሄድ ነገር አለ እና please ራስን በጣም ብታየው መልካም ነው። ጌታ በጣም ቅርብ ነው። ሰው ሳታስበው የክርስቶስ ነገር እንዳይመጣ እኔ በጣም ብትረጋጋ መልካም ነው። ለማንኛውም ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ አንድምታው ውሃ የሚለው ወልድን ነው አለ፣ ኢየሱስን ነው አለ። እና እሺ አንድ አቅርበው ቆይ፣ ወልድን ነው አለ እና ማለት ነው። ከዛ ላይ ነገራቸው። ከዛ ሙሉን አንብቡ አሉት ልጆቹ ማለት አንድምታው በቃ እዛ ጋር ሰው ከውሃ እና ከመንፈስ ካልተወለደ በቀር የሚለው ላይ ውሃ የሚለው ጥምቀት ነው። By the way ምንም ሁሉም የቤተክርስቲያን አባቶቻችን እንደዛ ብለው ነው የፈቱት። አንድምታ እሱ የጠቀሰው አንድምታ ራሱ ጥምቀት እንደሆነ ይፈቱታል። አሳያችኋለሁ እሱን። እሱ ግን ውሃ ያለው ወልድን ነው ብሎ አለፈ። ከዛ በኋላ ኧረ እስቲ ከፍ ብለህ ዝቅ ብለህ አንብብ ተባለ። ቆርጦ አንብቦ ማለት ነው። ቆርጦ አንብቦ ውሃ ምንድን ነው ውሃ ብሎ ሶስትነቱን በዚህ ነገረው ይልና ከታች ያለችውን አንዴ ሶስትነቱን በዚህ ነገረው፣ እማይ ብሎ ወልድን፣ እሺ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ብሎ ሶስትነትን ገለጸ የምትሏን ብቻ ነበበ። ከዛን እነዚህ ልጆቹ ጠያቂዎቹ የሚሉ ጥሩ ነው፣ እስቲ ከላይ ከፍ ብለህ ደግሞ አንብቦ አሉት። ከዛ ከፍ ብሎ ሲያነበው ተመልከቱ፣ ቁጥር 5 ልደቱን ነግሮት የምትለው ላይ ማለት ነው። Point እንትን አድርግላቸው፣ ጠቁማቸው ምን እንደሚለው እሱ የዘለለውን ማለት ነው። እንዴት እንደሚያጨበረብሩ እንዴት የሚዋሹለት ጌታ እንዳላቸው ላሳያችሁ። ፕሮቴስታንቶች ልደቱን ነግሮት ለቀው በቃ ልደቱን ነግሮት መወለጃውን አልነገረውም ነበርና አለ። ስለ ልደት ነገረው ማለት ከላይ ቁጥር 3 ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ የእግዚአብሔር መንግስት ሊያይ አይችልም አለ። ሰው ዳግመኛ ካልተወለደ በቀር፣ ዳግመኛ መወለድ እንዳለ ብቻ ነበር የነገረው ቁጥር 3 ላይ። ቁጥር 5 ላይ ደግሞ ከምን እንደሚወለድ ደግሞ ነገረው፣ መወለጃውን ደግሞ ነገረው። ሰው ምን አለ? ልደቱን ነግሮት መወለጃውን አልነገረውም ነበርና ምን አለው? ሁለተኛ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ካልተወለደ መንግስተ ሰማያት መግባት እንደማይቻለው ነገረው ይላል። መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ ይላል። አሁን ተመልከቱ። ከአብራከ መንፈስ ቅዱስ እና ከምን ከማህፀነ ዮርዳኖስ በግልጽ ይህን ያስቀምጣል። አሁን ስለ ዳግም መወለድ የተነገረው፣ ስለ መወለጃው የተነገረው ክፍል ላይ ከታች ያለው ስለ መወለጃው አይደለም የተነገረው። እዛው ስለ መወለጃው እየነገረው ውስጥ ላይ ሶስትነቱንም ገልጾለታል ነው ብሎ የሚያስቀምጠው እንጂ መወለጃው ላይ በቃ አለቀ። ከውሃና ከመንፈስ ነው የሚለው። ውሃም ውሃ ነው። ዮርዳኖስ ዮርዳኖስ ብሎ ጠቀሰው። ለምንድን ነው ዮርዳኖስ ያለው? ላሳያችሁ። ዮርዳኖስ በቃ ዮርዳኖስ የሚለው የስላሴ ምሳሌ ነው። እኔ እንደዚህ አይነት ዓይን ያወጣ ክህደት እኔ ጌታ እኔ በጣም እየገረመኝ ነበር እያየሁት፣ ሰው በዚህ ደረጃ ሊሆን ይችላል። ቅዱስ ሚካኤልን እኔ በጣም ያስገረመኝ ማለት ይህንን ስናገር በምወደው በጌታ በኢየሱስ ፊት ሆኜ ነው የምነግራችሁ። ማለት የሆነ አንዳንዶች እንደሚያስቡት የሆነ politics የመስራት ምና እንደዛ እንኳን አይደለም። ይኸው ጌታ ኢየሱስ ያውቃል። በጣም ነው የገረመኝ ክርስቶስን። እኔ ሰው በዚህ ደረጃ እንዴት ራሱን ሕሊናው ጌታ ኢየሱስን ክዶ ለኢየሱስ ካልዋሸሁለት ብሎ እንዲህ እንዴት ይታተራል? ዮርዳኖስ የአብ የወልድ የመንፈስ ቅዱስ ምሳሌ፣ የስላሴ ምሳሌ ነው። ከየት አመጣው? የት አለ? እዚህ ጋር ሌላ ክፍል ላይ ሳለ የለም። ይልቁንም ግን ከአብራከ መንፈስ ቅዱስና ከማህፀነ ዮርዳኖስ አይደል የሚለው? ልክ ስለዚህ አሁን በእሱ አባባል ዮርዳኖስ የሚለው ስላሴ ወይም አብ ወልድ መንፈስ ቅዱስን ከሆነ እንግዲያውስ እንዴት ሊሆን ነው መሰላችሁ ንባቡ? ከአብራከ መንፈስ ቅዱስና ያው ዮርዳኖስ አብ ወልድ መንፈስ ቅዱስ አይደል? ከመንፈስ ቅዱስና ከአብ ወልድ መንፈስ ቅዱስ እንደማለት ነው። ይሄኛው መንፈስ ቅዱስ ሌላ ሁለተኛ መንፈስ ቅዱስ መሰረት ፈጠርክ ማለት ነው። አየህ፣ ገና ለገና ከክርስቲያኖች ጥያቄ አመልጣለሁ ሸሻለሁ ብለህ ስትሯሯጥ ሌላ ሁለተኛ መንፈስ ቅዱስ ሰርተህ ቁጭ አልክ። ከመንፈስ ቅዱስና ከአብ ከመንፈስ ቅዱስ ልክ ከአብራከ መንፈስ ቅዱስና ከማህፀነ ዮርዳኖስ፣ ምክንያቱም ማህፀነ ዮርዳኖስ የተባለው አብ ወልድ መንፈስ ቅዱስ ነው ብሎ ስለተናገሩ ወዳጆችን ከመንፈስ ቅዱስ እና ፕሮቴስታንቶች እንደነዚህ አይነት ልጆችን ጭራሽ ነው by the way በጣም ሲቃወሟቸው ያሉ፣ በጣም ሲቃወሟቸው እና okay አንዴ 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 okay ፍሌ እሺ okay አንዴ እሺ።
እዚህ ጋር ይታያችኋል። እሺ እየነካሁት ነው በሚያሳዝን ሁኔታ። አንዴ ይቅርታ አድርጉልኝ በጣም እሺ። ቀጥታ እንትኗን ልጠቁማችሁ እኮ ነው። በጣም ዝገት ዮርዳኖስ የምን ምሳሌ እንደሆነ ማለት ነው። እሺ ይሄ ማለት ነው። እዚህ ጋር አዳም ከነ ሕፃናቱ ሲደዌ የመርገመ ስጋ የመርገመ ነፍስ ይልና እዚህ ጋር ዮርዳኖስ የሚል እዚህ ጋር ይታያል። ዮኒ
አዎ ይታያል።
ዮርዳኖስ አሁን አቀረብኩት ይታያል በደንብ።
አዎ ዮርዳኖስ የጥምቀት ምሳሌ ይላል።
ምን ይላል? ዮርዳኖስ የጥምቀት ምሳሌ በቃ አንዴ ራሱ ወዳጃችን ያመጣው ወንጌል አንድምታ ዮርዳኖስ የጥምቀት ምሳሌ ነው የሚለው ምን ያህል ለኢየሱስ እንደሚያሹለት ለምን መሰላችሁ?
ዮርዳኖስ የጥምቀት ምሳሌ።
ይሄ ልጅ እንደው ባለማወቅ የሆነ እንዲህ ምናምን ብላችሁ ልታስቡ ትችላላችሁ። ከዚህ በፊት live ላይ አግኝቼ አስረድቼዋለሁ ይሄን ነገር። ይህን ነው የማቴዎስ ወንጌል ምዕራፍ 3 ላይ ያለውን ነገር አውጥቼ አሳይቼው አውቃለሁ። መወለጃውን አይደለም የሚለው ከታች ያለውን ብዬ አሳይቼዋለሁ። ግን ምንም በጌታ በኢየሱስ በጣም አደገኛ ነው እና እኔ ይህን ያህል ካልን በቂ ነው እና by the way እንትን ላይ
ፍትሐ ነገሥቱም ይናገራል እኮ።
ፍትሐ ነገሥቱ ላይም እንደዚሁ ከአብራከ መንፈስ ቅዱስና ከማኅፀነ ዮርዳኖስ ብሎ በእንተ ጥምቀት ላይ ይናገራል። ስለ ጥምቀት ሲናገር በእንተ ጥምቀት ላይ አሁን ፍትሐ ነገሥቱም እንደዚህ ይላል። ወንጌል አንድምታውም ራሱ ይዞት የመጣውም እንደዚህ ይላል። ስለዚህ እዚህ ላይ clear ነው፣ ግልጽ ነው። ገና ከጅምሩ ግን እንዳትረሱ እሺ። ገና ከጅምሩ ግን መርሳት የሌለባችሁ ነገር ምንድን ነው? እሺ okay፣ ፍትሐ ነገሥት እሺ፣ ንባብ እሺ፣ ያው በእንተ ጥምቀት ላይ ክብር ይግባውና በቃ ከአብራከ መንፈስ ቅዱስና ከማኅፀነ ዮርዳኖስ ስለምን ሲያወራ በእንተ ጥምቀት ላይ okay። እና ግልጽ ነው፣ clear ነው፣ በቃ አለቀ። ገና ከጅምሩ ግን ወልድ ማን ይቅርታ፣ ውሃ የሚለው እዛ ጋር ወልድን ነው ኢየሱስን ነው የሚለው የእሱ እምነቱ መሆኑ አይደለም። እንዳልኳችሁ ከሆነች ኦርቶዶክሶች ማለት ምንም clearly እዚህ ጉዳይ ላይ በጣም ግልጽ የሆነ እውነተኛ ትምህርትን ስለያዙ ከእነሱ ለመሸሽ ሲባል ብቻ ዋሽተው ይመጣሉ። ዋሽተው ደግሞ በዋሹት ውሸት ደግሞ ኦርቶዶክስን ደግሞ እዛው attack ለማድረግ ደግሞ ይሞክራሉ። ኦርቶዶክስን ለማጥላላት ለማጠልሸት እና ይሄ አደገኛ ነው። እሺ ወደ ቀጣይ እንሂድ። እዚህ ካልንበት ቶሎ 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 እንሂድበት።
እሺ ሌላው ደግሞ እዛው ላይ የተጠየቀው ኤርሚን የጠየቀውና ከዚህ በፊት እንትን ሲል ላርዳችሁ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 ጀምሮ
ያመንከው ከምን ተነስተህ ነው?
Okay መርዶ ልንገራችሁ።
የለም መርዶውን ላርዳችሁ እና ከቁጥር 9 ጀምሮ የለም ብሎ ነበርና አሁንም በዛ አቋም እንደጸናህ ነው ወይ? እስቲ ምን ትላለህ ተብሎ ጠይቆ።
ይሄ ቆይ አንዴ፣ ይሄ በጣም ወሳኝ ነው guys please፣ ይሄንን በደንብ አድርጋችሁ ስሙ። ይሄ በጣም ወሳኝ ነው። የማርቆስ ወንጌል ምዕራፍ 16 ከቁጥር 8 በኋላ ያለው መጽሐፍ ቅዱስ አይደለም፣ ተጨምሮበት ነው፣ ጭማሪ ነው። እንግዲህ መርዶ ልንገራችሁ ብሎ ይሄ ወዳጃችን ፕሮቴስታንቱ መምህር ሲናገር ነበረ። እና ይህ መምህር የተናገረውን ነገር ይዞ ደግሞ ጠያቂዎቹ ጠየቁት። ከዚህ ቀደም እንዲህ ብለህ ጠይቀህ ማን ነው እንዲህ ብለህ ተናግረህ ነበር፣ መርዶን ላርዳችሁ ብለህ ማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው የእግዚአብሔር ቃል አይደለም ወይም ደግሞ መጽሐፍ ቅዱስ ሳይሆን ጭማሪ ነው፣ ሰው የጨመረበት ነው ብለህ ተናግረሃል። እንዴት ነው ይሄ ነገር ተብሎ ተጠየቀ። እና መልሱን ስሙትና አሁንም አሳያችኋለሁ ምን ያህል ለኢየሱስ እንደሚያሹለት። እስቲ
ያመንከው ከምን ተነስተህ ነው ልባል ይገባል። የተነሳሁት ይኸው ከኦርቶዶክስ መጽሐፍ ማርቆስ 16:16 ላይ እነሱ ናቸው ያሉት።
ስለዚህ ከመጽሐፍ ቅዱስ ተነሳ።
ሁለት ይኸውልህ ሁለት ጥንታዊ ቅጂዎች ላይ ይሄ ቃል የለም ብለው እዚህ ላይ ነው የተጻፈው። አይደለም። ሌላ ጥያቄ
እሺ ወንድማችን፣ ስለዚህ ከ8 በኋላ ያለው የተጨመረ ነው ማለት ነው።
ያው ይሄ እንደዚህ መጽሐፍ ዘገባ እንደዛ ነው።
የተጨመረውን ቃል አንብበውና እናልፋ ወንድማችን ሜሎስ አንድ ጊዜ።
ይኸው የት ላይ ነኝ ያለሁት? The Great Commission ማርቆስ 16:18 ሌላ እያሳየው እንዳልሆነ እንድትረዱልኝ። እሺ ልክ ነው አይደል? Later appeared to the ማርቆስ ወንጌል ነው። እሺ ምን ይላል? 9 verse 9 እስከ 20 are bracketed in NU text as not original, they are lacking in Codex Sinaiticus and Codex Vaticanus። አየው original አይደለም።
ያው አቆመው።
በ Codex Sinaiticus እና
አቆመው እዚህ ጋር። ከዚህ በኋላ አያነበውም። ቀጥሎ ያለውን አያነበውም።
አይ አያነበውም። እስቲ
አሳያችኋለሁ። ዛሬ ፕሮቴስታንቶች ለኢየሱስ ምን ያህል እንደሚዋሹለት፣ በጣም በውሸት የተሞሉ እንደሆኑ መምህራኖቻቸው አሳያችኋለሁ። ሁሉንም አላልኩም፣ በድጋሚ ነው የምናገረው። ግን እንደነዚህ አይነት ልጆች አይመጥኑም። ራሱ ጌታ ኢየሱስን በስመ አብ ቪዲዮ ልሰራበት ብዬ ለቪዲዮ ራሱ አይመጥንም ብዬ ነው የተውኩት። እሺ ቀጥል፣ ያውራ።
Codex Vaticanus ላይ የለም፣ lack ያደርጋል ይሄ ትርጉም ይላል። ስለዚህ እኔ ሜሎስ አይደለም ያሉት። Okay።
እሺ okay። የመጀመሪያው ማወቅ ያለባችሁ ነገር፣ አንድ ቆይ መጽሐፍ ቅዱስ ላምጣ እና ላሳያችሁ። ፕሮቴስታንቶች ዛሬ የምር መርዶን እሱ መርዶ ብሎ የነገራችሁን ዛሬ ማረዳችኋለሁ። በእሱ አይነት መርዶ ከሆነ ማለት ነው። ቆይ ላሳያችሁ። ስለዛ በእጃችሁ ላይ የያዛችሁት መጽሐፍ ቅዱስ 100% መጽሐፍ ቅዱስ አይደለም ማለት ነው እየተባለ ያለው፣ ጭማሪ ያለበት። አንዴ አንዴ እሺ፣ ይሄ መጽሐፍ ቅዱስ አላችሁ አይደል? ፕሮቴስታንት ወንድሞቼ፣ እዚህ መጽሐፍ ቅዱስ ላይ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው መጽሐፍ ቅዱስ አይደለም፣ original አይደለም። በቃ እሱ ዝም ብሎ ጭማሩ ነው፣ መጽሐፍ ቅዱስ አይደለም እየተባላችሁ ነው። ስለዛ 100% መጽሐፍ ቅዱስ አይደለም። አሁን ይሄ አይ ይህንን ያለው የኦርቶዶክስ Study Bible ነው ምናምን ብሎ የለ፣ እሱ ላይ መጣላችሁና ምን ያህል በጣም በውሸት የተሞሉ ሰዎች እንደሆነ አሳያችኋለሁ። ምን ያህል እንደሚቀጥፉ፣ በጣም literally ቀጣፊዎች እንደሆኑ። በጣም ይቅርታል። እንደነዚህ አይነት ሰዎች literally መናፍቃን ተብሎ ቢጠሩ እንደው ምንም የማይመስለኝ አይነት ሰዎች ናቸው። እንደነዚህ አይነት ሰዎች የምንጠራቸው በዚህ ስም actually ከእውነተኛ ትምህርት የወጣ ሁሉ መናፍቅ ነው። ግን ያው እኛ እዚህ ላይ ፕሮቴስታንት ወንድሞቻችንን መናፍቃን ምናምን እያልን አንጠራም። Smooth በሆነ መልኩ ነው የምንሄደው። በቃ friendly እንደዚህ ተቀራርበን ከክርስቲያኖች ጋር ብቻ አይደለም ከፕሮቴስታንት ወንድሞቻችን ጋርም ቀለል አድርገን እየተማማርን ምናምን ነው የምንሄደው ቀስ በቀስ አይደል? መናፍቃን ምናምን ስል አይሰማም ብዙ ጊዜ። እንደነዚህ አይነት ልጆች ግን በጣም አሳያቸዋል ሊባሉ ይገባሉ። የምር አስቀድሜ ግን የኦርቶዶክስ Study Bible ን የጠቀሰውን አብሬ አሁን አብረን እናነበዋለን። እንግሊዝኛ ማንበብ ትችሉ የለ? ማንበብ እንችላለን አይደል? ትንሽ ትንሽ ቢሆን እናነበዋለን። ምን ዘሎ እንዳነበበ አንደኛው page ላይ የዘለለውንና እዛው ያነበበው ላይ ደግሞ ቀጣይ ምን እንደተናገረ አለ ራሱ የተናገረው ላይ ራሱ ሳይተረጉም ያለፈውን አሳያችኋለሁ። ከዛ በፊት ግን ፕሮቴስታንት ወንድሞቼ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው መጽሐፍ ቅዱስ አይደለም እየተባላችሁ ነው። ታምናላችሁ? መጽሐፍ ቅዱስ አይደለም። ከዛ ውስጥ ምን የሚለው ቃል ያለበት መሰላችሁ? ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው መጽሐፍ ቅዱስ አይደለም እየተባላችሁ ነው። ትቀበሉታላችሁ? Okay። ይህ ብቻ አይደለም። ቀጠል አድርጎ የሚያምኑትም እነዚህ ምልክቶች ይከተላቸዋል ብሎ ጌታ ኢየሱስ ያስቀመጠው ነገር የለም። በአዲስ ቋንቋ ይናገራሉ፣ እጆቻቸውን በድውይ ላይ ይጭናሉ፣ ይፈውሳሉ። የሚገድል መርዝ እንኳን ቢጠጡ አይገድላቸውም፣ እባብና ጊንጡን ይረግጣሉ እየተባለ ነገር የተነገረበት እሱ መጽሐፍ ቅዱስ አይደለም እየተባላችሁ ነው። ጭማሮ ነው። ትቀበላላችሁ አትቀበሉም? ፕሮቴስታንቶች እንግዲህ ወዳጃችሁ እያላችሁ ነው። መርዶ ላርዳችሁ እያላችሁ ነው። ይህንን መርዶ አዎ ይሄ እውነተኛ መርዶ ነው ብላችሁ ትቀበላላችሁ ወይስ ሐሰተኛ መምህር እንደሆነ ይህንን ወዳጃችንን ለማየት ትሞክራላችሁ? ሐሰተኛ እንደሆነ ላሳያችሁ። ይኸው እሱ ራሱ ባመጣው አውጣው screenshot ማነው ፎቶ አንስቶ ልኮልህ ነበር አይደል? ቀጥታ ከፎቶ ላይ አንሳልኝ ኮምፒውተር ከምከፍት።
እሺ።
No፣ ያው ወዳጃችን ያነበበላችሁ ኑ ላሳያችሁ። እስቲ አውጣው The Great Commission ብሎ ተመልከቱ። Eastern Orthodox፣ ይሄ መጽሐፍ የ Eastern Orthodox ነው actually የኛ አይደለም። የውጮቹም Oriental Orthodox ም አይደለም። Eastern Orthodox የሚባሉ አሉ። ከኛ ጋር በጣም ቅርብ ናቸው። አንድ አይደለንም፣ ግን በጣም ቅርብ ናቸው። በጣም የምንወዳቸው ወንድሞቻችን ናቸው። እና Eastern Orthodox ይሄ የእነሱ መጽሐፍ ስለሆነ የእነሱ መጽሐፍ ላይ original እንዳልሆነ ተናግሯል። Original አይደለም እያለ ነው ይሄ መጽሐፍ አለ። ይሄ መጽሐፍ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው original አይደለም አይልም በፍጹም።
Original አይደለም አይልም። Original አይደለም የሚል አንድ text አለ ብሎ እንደውም ለሱ ደግሞ although ብሎ ደግሞ የሚቀጥለው ነገር አለ። ወደዛ ሄዳለሁ። እስቲ እንትን በለው፣ ግለጠውና አብረን እናንብበው አይሻልም? ከዛ ቀጥሎ ደግሞ ይህንን ክፍል የኦርቶዶክስ ቤተክርስቲያን አሁን እሱ የጠቀሰበት ማለት ነው፣ ራሱ የ Eastern ኦርቶዶክስ እዚሁ ራሱ የጠቀሰው መጽሐፍ ላይ ኧረ መጽሐፍ ቅዱስ ነው ብላለች ብላለች። By the way እሱንም አሳያቸዋለሁ እዚሁ መጽሐፍ ላይ። እሺ መጀመሪያ እስቲ ከዚህኛውን ጀምር። ቀጥል እስቲ ቀረብ አድርገው እንትኑን። እሺ ያች footnote ኡ ላይ ነው ያለው I think። ቆይ እዚሁ ላይ ላሳያቸው ነው መሰለኝ። ቆይ ተው እንትን በለው አጥፈው ያንተን እዚሁ ላይ ላሳያቸው። Okay, let me show you። እሺ እንደ ቅድሙ ለማሳየት ነው ሞክር። እንዴት ምን ያህል ለኢየሱስ እንደሚዋሹለት አሁንም እኔ ዛሬ ምንድን ነው የምናየው? አንዳንድ ፕሮቴስታንት መምህራን ለኢየሱስ እንደሚዋሹለት 16:20 የሚለው ይታያቸዋል አይደል? ይህንን ነው ያነበበው ወዳጃችን እና ምን ይላል? Verses 9 to 10፣ ከ9 እስከ 20 ያለው verses ጥቅሶች ማለት ነው። Are bracketed in የ text ውስጥ ነው በቅንፍ የተቀመጡት። NU text የሚባለው ውስጥ ምን ተብሎ as not original፣ original እንዳልሆነ ተደርጎ በ bracket ውስጥ ተቀምጧል። NU text የሚባል ሌላ ጽሁፍ አለ፣ ሌላ text አለ። እነዚህ variation ኦቹ ምናምን እያወጣ ያስቀምጣል። ይህ text የኦርቶዶክስ አይደለም እና እዚህ text ላይ NU text ላይ አለ። ተመልከቱ፣ አብረን እናንብብ። Verses 9፣ እሺ 9 to 20፣ እሺ፣ are bracketed in NU text as not original፣ original እንዳልሆኑ ተደርጎ በ bracket ተቀምጧል። አዎ እንትን መጣብኝ። አንዴ ቆይ እሺ፣ አንዴ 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 ራስህን እስቲ okay፣ እሺ፣ እንትን አድርጌዋለሁ። እሺ እንደዛ ብሎ ያስቀምጠና they are lacking in Codex Sinaiticus and Codex Vaticanus፣ Codex Sinaiticus እና Codex Vaticanus ላይ የሉም ይልና በዚህ ምክንያት ነው እንደዛ ብሎ ያስቀምጡት እና although አሁን ያላነበበውን እዩ፣ although nearly all other manuscripts of Mark contain them፣ almost ሁሉም በሚባል ደረጃ ሁሉም እደ ክታባት ይህን የማርቆስ nearly all other manuscripts of Mark contains them፣ ጠቅላላ የማርቆስ ወንጌል እደ ክታባት ሁሉ የያዛቸው ቢሆንም እንኳን ይልና ቀጣይ ደግሞ ላሳያችሁ። ልክ ያላነበበላችሁ ክፍል ቀጣዩ ላይ ማለት ነው፣ ቀደም ብሎ ያለው ላይ ይሄው ክፍል። ስለዚህ ምንድነው የኦርቶዶክስ ክርስቲያን ምን እንደምትል የ Eastern ኦርቶዶክሶች ማለት ነው። 16 ከ9 እስከ 20 የሚል አለ እዚህ ጋር ማለት ነው። እዚህ ጋር 16 እዚህ ከ9 እስከ 20 ይታያል። ይሁን
ይታያል።
እሺ እንዲህ ይላል። እኔ የማነበው በቃ ቀጥታ አሁን ከእናንተ ጋር እዚሁ screen ላይ ሳነብ ትንሽ እያስቸገረኝ ስለሆነ ከላይ ላንብበው። እሺ two early manuscripts፣ ጥንታውያን ሁለት እደ ክታባት do not contain these verses as part of Mark's gospel፣ እንደ ማርቆስ ወንጌልነታቸው ወይም የማርቆስ ወንጌል ውስጥ እነዚህ ሁለቱ ጥንታውያን እደ ክታባት አላካተቷቸውም። Codex Sinaiticus እና Codex Vaticanus ማለት ነው። ይልና sorry, then ምን ይላል? While nearly all other manuscripts ever discovered have them፣ ሌሎቹ እንዳለ የተገኙት እደ ክታባት ሁሉ ግን ይዘዋቸዋል። ሁለቱ ብቻ ናቸው ያልያዟቸው፣ ሌሎች ሁሉ ይዘዋቸዋል አለ። ይልና ምን ቢል ጥሩ ነው?
They are canonized scripture። አንዴ ይህን በደንብ ላሳያችሁ። They are canonized scripture፣ ቀኖናዊ ቅዱሳት መጽሐፍት ውስጥ ናቸው። ቆይ አንዴ፣ እችን ሁላችሁ ማንበብ ስላለባችሁ እሺ፣ እንዴት ልጠቋሽ? Okay፣ እዚህ ጋር they የሚል ይታያችኋል። They are canonized scripture and are considered by the church፣ በቤተክርስቲያኗ ምን ተብሎ ነው የሚያዙት? Consider የሚደረጉት to be inspired, okay, authoritative and genuine፣ እውነተኛ inspired የሆኑ እስትንፋሰ እግዚአብሔር የሆኑ መጽሐፍ ቅዱስ እንደሆኑ የሚታመንባቸው ብሎ ያስቀምጣል። Okay፣ ይህን ያስቀመጠው ማን ነው? ራሱ ወዳጃችን ያመጣው Orthodox Study Bible። Okay፣ ለማን ነው ያሹለት? ለጌታቸው። ይሄ ምርም እኛ ሰፈር ያለው ጌታቸው መሆን አለበት እንጂ ኢየሱስ አይደለም። ኢየሱስ አይዋሽለት። እንዳልኳችሁ የእኛ ኢየሱስ የምንዋሽለት አይደለም። የምንዋሽለት ጌታ፣ የምንዋሽለት ኢየሱስ የለንም። ውሸቶቻችንን ሁሉ የሚያርቅና በእውነት ውስጥ እንድንመላለስ የሚያደርገን ጌታ ብቻ ነው ያለን። እንዲህ ያለ ኢየሱስ ነው እኛ ያለን። ስለዚህ አሁን ያለ ውሸት አይቆምም ብለን እንድናስብ እያደረጉ ነው። ፕሮቴስታንቲዝምን ያለ ውሸት ሊቆም አይችልም። At least በዚህ ልጅ አካሄድ ውስጥ ያለ ውሸት ፕሮቴስታንቲዝም አይቆምም ብለን እንድናስብ ያደርገናል። Okay፣ ወይስ ቅዱስ ውሸት እንበል ይህንን? እና ይሄ አደገኛ ነው። ስለዛ ምንድነው ይሄ ቅንነት የጎደለው በጣም በውሸትና በተንኮል የተሞላ አይነት አካሄድ ነው። እና እንዲህ አይነት አካሄዶች አደገኛ ናቸው። መንፈሳዊ ራሱ አይመስሉም፣ ስጋዊ ይሆናሉ። እንደነዚህ ነገሮች ስጋዊ እንዲህ እናደርግ ቢባል በክርስቲያኖች ዘንድ በጣም ብዙ እንትን ልንላቸው የምንችላቸው ነገሮች ይኖራሉ። ግን አናደርግም። ለምን? ስጋዊ ነገር ላይ አይደለም ያለ ነው፣ መንፈሳዊ ነገር ላይ ነው። ሰዎችን ስንጠራ እውነቱን ተናግረን ብቻ ነው የምንጠራው። ዘንድ እውነትን ሰምተው ሰዎች ክርስቶስን ከተከተሉ ሰው ይከተሉ፣ ልባቸው ተከፍቶ ጌታ ኢየሱስን እንዲከተሉ የምንፈልገው እውነቱን ነግረናቸው ብቻ እንጂ በሐሰት ኢየሱስን እንዲከተሉ አንጠራቸውም ነው አንጠራቸውም። እና ስለዛ ውሸት ነው። የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው እዚህ ላይም እንደተነበበው Codex Sinaiticus እና Vaticanus ላይ ስለሌለ አንዳንድ ሰዎች አይ እንደ originally ባይኖር ነው ብለው የሚያስቡ ሰዎች አሉ። ግን ከጥንት ጀምሮ አለ። Codex Sinaiticus ንም Codex Vaticanus ንም የሚቀድም ማስረጃ አለ። ለምሳሌ ከአባት ማን? ቅዱስ ኢራኔስ። ቅዱስ ኢራኔስ Against Heresies መጽሐፉ ሶስተኛው መጽሐፉ ላይ በምን መልኩ ያስቀምጣል? የማርቆስ ወንጌል ምዕራፍ 16 ቁጥር 19 ይጠቅስና ማለትም መጽሐፍ ቅዱስ አይደለም ተብሎ አሁን በፕሮቴስታንቶቹ እየተካደ ያለው መጽሐፍ ማለት ነው፣ ክፍል ማለት ነው። እሱን ጠቅሶ ማርቆስ በወንጌሉ መጨረሻ ላይ እንዲህ አለ ብሎ ይጠቅሰዋል። ስለዛ ማርቆስ ነው የጻፈው እያለ ነው። ስለዚህ የማርቆስ ወንጌል ክፍል ነው። ቢያንስ ቢያንስ የምን ክፍል ነው? የማርቆስ ወንጌል ክፍል ነው። በፕሮቴስታንቶቹ ግን ምን እየተካደ ነው? ይሄ የመጽሐፍ ቅዱስ ክፍል፣ ይሄ የእግዚአብሔር ቃል የእግዚአብሔር ቃል አይደለም ተብሎ እየተካደ ነው። ቀስ በቀስ መጽሐፍ ቅዱስ ላይ ራሱ እነዚህ የመጽሐፍ ቅዱስ የእግዚአብሔር ቃል አይደሉም መባል ተጀመረ ማለት ነው። እና ከዚህ በላይ ግን ባይሆን እንደው እኔ በጣም ከሱ በላይ በጣም የሚያስደንቀን ግን Orthodox Study Bible ብለው ገልጠው መዋሸታቸው ይሄ በጣም አደገኛ ነው። በጣም አደገኛ ነው። እና ይሄ የተንኮልና የሐሰት የውሸት ስራዎች ይባላል። እንደዚህ አይነት ስራዎች a new text ይላል ነው ያለው እንጂ ራሱ የ Orthodox Study Bible አቋሚ ነው ይሄ አላለም። እንደውም ኧረ ቸርቿ ይሄን በዚህ በዚህ መልኩ ነው የምታየው ብሎ ሲናገር መጽሐፍ ቅዱስ ብለህ ነው የምታምነው ብሎ ነው ያስቀምጠው። እና ሰው ከዛ አንጻር ልንመለከተው ይገባል። እሺ ቀጣይ፣ በጣም እያስረዘምኩባችሁ አዝናለሁ። ቶሎ ቶሎ ሄድበታለሁ። ካሁን በኋላ ማረፍ አለብን አይደል? እስቲ ስንት ሰዓት ሆነ?
እሺ፣ ቃለ ሕይወት ያሰማልን።
Okay፣ ይህን የሐሰት ትምህርት ስላፈራረስከው። እሺ።
የእግዚአብሔር ቃል ባይዜ ሁሉን ያፈርሳል። አሁን አንዳንድ ሰዎች እናፈርሳለን ብለው ይመጡና አሁን ፈራርሶ ይወጣሉ። እሺ፣ ይቀጥል።
እንደ የፈራረሰ ትምህርት።
እሺ።
እሺ፣ አሁን ደግሞ ከጥምቀት ጋር ተያይዞ የሐዋርያ ሥራ ምዕራፍ 10 ላይ ከቆርኔሌዎስ ቤተሰብ ታሪክ ጋር ተያይዞ የተነሳ ክፍል ነውና እስቲ የቆርኔሌዎስን እዛ ጋር የተነሳውን ታሪክም እስቲ እንስማውና እንትን እንላለን።
ጥምቀትም ያድናል፣ እምነትም ያድናል። ሁለቱንም ነው እያለኝ ያለው ነው ብዬ መመለስ እንችለው አይደል? ወይስ እምነት ብቻውን ያድናል?
አይ እንደሱ
አቁማላ እንትን ልጁ ሲጠየቅ በግልጽ አይመልስም እና በግልጽ ከመለሰ ሌላ ጥያቄ ሊነሳበት ስለሆነ በጣም ነው የሚያደባብሰው የሚሸፋፍነው። ስለዛ ጠያቂዎቹ በጣም ግራ ተጋብተው ስለዛ እኔ ስጠየቅ ምንድነው ጥምቀት የሚያድናል እምነት የሚያድናል ነው ብሎ ያስተማሪ ብዬ ነው አይደል መመለስ ያለብኝ ይላል። አሁን ግራ ገብቶት እና በግልጽ አይመልሱም ብዙ ጊዜ። እና እሺ በተለይ እንደነዚህ ልጆች እስቲ እንትን በለው ቀጥሎ እስቲ እንስማው።
እምነት ከጥምቀት ጋር ያድናል። አንድ ይሄንን ግልጽ አድርግልኝ። በቃ በአጭር አማርኛ እቺን ግልጽ አድርግልኝ ከይቅርታ።
እሺ፣ ችግር የለም፣ ችግር የለም። ካልተረዳኝ እደግምልሃለሁ። ምንም ችግር የለም። በቅንነት እስከተጠየቅኩ ድረስ እየደጋገምኩ መልሳለሁ። ምንም ችግር የለም። Point ኡ ለዚህ ሐዋርያት ስራ ላይ ነው ያመጣሁልህ። ለዚህ ነው ምዕራፍ 10 ላይ procedure ኡን ላሳይ ነው። እነዚህ ሰዎች ቃሉን ሰሙ። ቃሉን ሲሰሙ አመኑ ማለት ነው። ከዛ ምን ተቀበሉ? መንፈስ ቅዱስ ተቀበሉ ማለት ነው። ዳኑ ማለት ነው። መንፈስ ቅዱስ ሰው ተቀብሎ አይድንም ማለት አንችልም። ስለዚህ የዳነ ሰው ነው ምን የሚያደርገው? የሚጠመቀው ማለት ነው። ስለዚህ ሰው ወንጌልን ይሰማል፣ ያምናል። ካመነ መንፈስ ቅዱስ ይቀበላል። ከዛ ምን ያደርጋል? ይጠመቃል። ስለዚህ ያመነ ሰው የዘላለም ሕይወት አለው which is መንፈስ ቅዱስ ስለተቀበለ። ከዛ ላይ ሰው ደግሞ ምን ያደርጋል? ይጠመቃል ማለት ነው። ይጠመቃል። በዚህ መንገድ ነው የምናየው። ስለዚህ ያመነ የተጠመቀ ይድናል ማለት አሁን ቆርኔሌዎስን ተመልከተው። አመነ፣ መንፈስ ቅዱስ ተቀበለ፣ ተጠመቀ። ስለዚህ የሰውዬ አልዳነም ወይ? ድኗል። ግን የዳነው መቼ ነው? Specific point ኧ መቼ ነው ስንል መንፈስ ቅዱስን ሲቀበል ነው።
ስለዚህ እሺ አንዴ ጥምቀትም ያድናል።
ስለዛ ዋናው point ምንድን ነው? ሰው አምኖ ይድናል፣ ከዳነ በኋላ ይጠመቃል ለማለት የቆርኔሌዎስን ቤተሰብ ከዛ ውጭ
ቆርኔሌዎስ መጣ። አይ sorry ይቅርታ፣ ጴጥሮስ መጣ ወደ ቆርኔሌዎስ እና ሰበከው። ልክ መስበክ ሲጀምር መንፈስ ቅዱስ ወረደ። ለምንድን ነው መንፈስ ቅዱስ የወረደው? ገና መስበክ ሲጀምር ነው by the way የወረደው እና መንፈስ ቅዱስ ወረደ። ለምን ወረደ የሚለውን እነግራችኋለሁ። ከመናገሬ በፊት ግን ወዳጃችን ያለው ምንድን ነው? ያመነ የተጠመቀ ይድናል የሚለው ያመነ ይድናል፣ ከዛ ይጠመቃል አለ። አሁን ኢየሱስን ነው የምትቀበሉት ወይስ ፕሮቴስታንቶችን? ኢየሱስ እንደዚህ ይላል፣ ያመነ የተጠመቀም ይድናል። የሚድነው ምን ያደረገ ነው አለ? ያመነ የተጠመቀም። ፕሮቴስታንቶች ግን ያመነ ይድናል፣ ይጠመቃል። የትኛው ነው ትክክለኛው procedure ኡ? ያመነ ይድናል ይጠመቃል ወይስ ያመነ የተጠመቀም ይድናል? ጌታ ኢየሱስን እንቀበላለን ወይስ ፕሮቴስታንቶችን? ፕሮቴስታንትና ኢየሱስ እንደዚህ ነው። በቃ አንዳንዴ ይኸው አሁን እንዳያችሁት okay። ያመነ ያው ማርቆስ 16ን ጠቅሶ ነው እንደዚህ ያለው። ማርቆስ 16 ቁጥር 16 ላይ ጌታ ኢየሱስ የተናገረው ያመነ የተጠመቀም ይድናል። ያመነ የተጠመቀም ይድናል። ይህ ወዳጃችን ደግሞ ያመነ ይድናል፣ ከዛ ነው የሚጠመቀው። ኢየሱስ ጥምቀትን ከድህነት በፊት ነው ያመጣው። ስለዛ ጥምቀት ከድህነት በፊት ነው። ለዚህ ማስረጃዎች አሉ፣ በጣም በርካታዎች አሉ፣ በጣም በርካታ ማስረጃዎች አሉ። ጥምቀት ከድህነት በፊት እንደሚመጣ የቆርኔሌዎስ ቤተሰብን ራሱ ላሳያችሁ ነው። ከጥምቀት በፊት መንፈስ ቅዱስ ስለወረደ በቃ እንደዚህ ነው ብሎ ለመደምደም ነው የሚሞክረው። ወደዛ ልለፍና ጥምቀት ለድህነት እንደሆነ ቀጠል አድርጌ በኋላ ላይ ይናገራሉ። የቆርኔሌዎስ ቤተሰብ እንዳልኳችሁ ገና መናገር ሲጀምር ጴጥሮስ መስበክ ሲጀምር ወንጌልን መንፈስ ቅዱስ በእነርሱ ላይ ወረደ። ለምን ወረደ? ለምልክት። ምን ማለት ነው ለምልክት? እንዳልኳችሁ አሕዛብ ከክርስትና ጋር መቀላቀል ወደ ቤተክርስቲያን መጥተው እንደይጨመሩ አይጨመሩ አላወቁም። ማለት ይችላሉ ወይ ከአሕዛብ ጋር ህብረት ማድረግ እንችላለን ወይ የሚለውን አላወቁም። እነ ጴጥሮስ መጥቶ መጠመቅ ይችላሉ። ይህ ጥምቀት ሲሰጠው ከአይሁዳውያን ለሚመጡ ብቻ ወይስ ከአሕዛብ ለሚመጡት የሚጨምር? ገና ይሄ መጀመሪያው ስለሆነ አይ እኔ እናንተን አዎ እኔ ተቀበልኳችሁ ይላል እግዚአብሔር አይደለ? የእናንተ ጌታ ነኝ ደግሞ የእነርሱም ጌታ ነኝ። የማን? የአሕዛብም፣ የአይሁዳን ብቻ ጌታ አይደለሁም ነው፣ የአሕዛብም ደግሞ ጌታ ነኝ ነው። ስለዚህ መንፈሴን በእናንተ ላይ አፈሰስኩ፣ ይኸው በእነርሱ ላይ መንፈሴን አፍስሻለሁ። ስለዛ ተቀባይነት አላቸውና አጥምቁ። እንደ ምልክት ሆኖ የመጣ ነው። ያ የመንፈስ ቅዱስ ስጦታው እንደ ምልክት ሆኖ የመጣ ነው፣ ጌታ እንደሚቀበላቸው። ለዛ ነው ጴጥሮስ ምን ብሎ የሚናገረው እዛው ጋር፣ እንደ እኛ ደግሞ እነዚህ መንፈስ ቅዱስን እየተቀበሉ እንዳይጠመቁ ውሃን የሚከለክላቸው እንግዲህ ማን ነው አለ። Okay፣ እንደኛ መንፈስ ቅዱስን ከተቀበሉ አሁን በቃ እንዳይጠመቁ ማን ይከለክላቸዋል? በቃ ይጠመቁ ዘንድ በኢየሱስ ክርስቶስ የሚጠመቁ ዘንድ አዘዛቸው ይላል። ዘንድ ተጠመቁ። ስለዚህ አሁን ይሄ exceptional ነው፣ exceptional ነው። በመጽሐፍ ቅዱስ ውስጥ አንዲት ቦታ ብቻ ነው፣ በቃ ይሄ ቦታ ብቻ ነው ከጥምቀትን የመንፈስ ቅዱስ መውረድ ሲቀድም ያየ ነው እዚህ ክፍል ላይ ብቻ ነው። እሱም ለምን ጉዳይ ነው? ለምልክት የመጀመሪያዎቹ አህዛብ ስለሆኑ። ስለዛ ወንድም ኤርሚ ጠየቀው ምን ብሎ፣ ከዚህ ክፍል ውጪ መንፈስ ቅዱስ ከጥምቀት ቀድሞ የወረደበት ቦታ አለ አለው። አሰበ አሰበ አሰበ፣ የለም፣ በቃ ይኸው በቂ ነው አለ። አለ እሱ ቪዲዮ በጌታ አይሆን።
የፈለግኩት ነበር አጣሁት። ፓፓ።
ማጋሩ የሆነ ቦታ ተቆርጣ አይቼው ነበረ። Anyways የት አለ ከዚህ ውጭ እስቲ ጥምቀት ከመጠመቁ በፊት አንድ ሰው መንፈስ ቅዱስ የወረደበት ቦታ እስቲ አለ ተብሎ ሲጠየቅ አሰበ አሰበ፣ የለም አለ አለ አለ። ከዛ በቃ ይሄ ራሱ በቂ ነው። ይሄማ exceptional ሆኖ የመጣ ነው። በምን ይታወቃል? ለምልክት ሆኖ የመጣ ስለሆነ፣ የመጀመሪያዎቹ አሕዛብ ስለሆኑ። ከዛ ውጭ ግን ከጥምቀት በኋላ ነው የመንፈስ ቅዱስ ስጦታ ሲመጣ የምናየው። ልክ እንዴት ማለት ነው? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ቅዱስ ጴጥሮስ ምን ብሎ እንደተናገረው፣ እንግዲህ ንስሐ ግቡ ኃጢአታችሁም ይስተሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ። ልክ በዛ ላይ በኢየሱስ ክርስቶስ የሚጠመቁ ዘንድ አዘዛቸው ብሎ የቆርኔሌዎስን ቤተሰብ። ሁለተኛው ምዕራፍ ላይ ግን እንዲህ ብሎ ነበረ ራሱ ይህንን የተናገረው ጴጥሮስ ሌሎችን ሰዎች ማለት ነው፣ ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ። ስለዛ ጥምቀቱ ለኃጢአት ስርየት ነው ዘንድ የመንፈስ ቅዱስን ስጦታ ደግሞ ትቀበላላችሁ። ከዛ በኋላ ይቀበላሉ። ይህም practically ደግሞ እናሳይ ካለን ይኸው ለምሳሌ ሐዋርያት ሥራ ምዕራፍ 8 ላይ እነ ፊልጶስ ወደ ሰማርያ ከተማ ይሄዳሉ። ወደ ሰማርያ ሄደው ይሰብካሉ፣ ይሰብካሉ፣ ያጠምቃሉ። ዘንድ ምን ይላል? በኢየሱስ ክርስቶስ ስም ብቻ ተጠመቁ እንጂ መንፈስ ቅዱስ በአንዳቸውም ላይ አልወረደም ነበር ይላል። ተጠምቀዋል። አምነው እንግዲህ ሳያምኑ አይጠመቁም አይደል? አምነው ተጠምቀው ግን ገና መንፈስ ቅዱስ አልወረደባቸውም ነበር። ስለዚህ ጴጥሮስና ዮሐንስ ከኢየሩሳሌም ይመጣሉ፣ እጆቻቸውን ጭነውባቸው ይጸልዩላቸዋል። ያኔ መንፈስ ቅዱስ ይወርድባቸዋል። Okay፣ ሲሞን ያየበት ሰዓት ማለት ነው። ሲሞን ያ ጠንቋዩ። ሐዋርያት ሥራ ምዕራፍ 19 ላይም እንደዚህ አይነት ታሪክ አለ። ቅዱስ ጳውሎስ በኤፌሶን አድርጎ ሲመጣ የዮሐንስ ደቀ መዛሙርትን ያያል። የዮሐንስ ደቀ መዛሙርትን ያይና ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው ጳውሎስ። ኧረ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። ሐዋርያት ሥራ ምዕራፍ 19 ከቁጥር 2 ጀምሮ። ታዲያ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት አሉት። Okay፣ ዮሐንስማ በንስሐ እየሰበከ ሰዎች በክርስቶስ ኢየሱስ እንዲያምኑ እየሰበከ አጠመቀ አላቸው። ለንስሐ አጠመቀ። ያኔ በኢየሱስ ክርስቶስ ስም ተጠመቁ ይላል። ከዛ በኋላ ነው ቅዱስ ጳውሎስ እጁን ይጭንባቸውና ይጸልያል ዘንድ መንፈስ ቅዱስ በእነርሱ ላይ ደግሞ ይወርዳል። መንፈስ ቅዱስ የሚወርደው አሁንም ከጥምቀት በኋላ። ጥምቀቱ ደግሞ ለኃጢአት ስርየት እንደሆነ እዛው ራሱ ጴጥሮስ ነግሮናል ሐዋርያት ሥራ ምዕራፍ 2 ላይ። ታዲያ የቆርኔሌዎስ ቤተሰብ እንዴት እንዲሆነ ተፈጠረ ከተባለ ገና ገና ከጅምሩ ልክ መናገር ሲጀምር ነው። Even clearly በጣም በዛ ደረጃ በግልጽ አሁን አቋም እዚህ ላይ በዛ ደረጃ ባንይዝ እንኳን አምነው ተቀብለው ነው የወረደላቸው የሚል ራሱ የለም። ሲያምኑ ወረደላቸው የሚል የለም። ሲቀበሉ ቃሉን የሚል የለም። ገና ሲሰሙ ነው። ገና ሲሰሙ፣ ገና መናገር ሲጀምር እሱም ወረደ። መናገር ሲጀምር ነው የሚለው ሐዋርያት ሥራ ምዕራፍ 11 ቁጥር 15 ላይ አይደል? እስቲ ያውጣው። ሐዋርያት ሥራ ምዕራፍ 11 ቁጥር 15 ላይ መንፈስ ቅዱስ ራሱ የወረደው ምን ሰዓት ላይ እንደሆነ እንድታውቁት ማለት ነው። በዛ ደረጃ አቋም አትያዙበት፣ ግን ቃሉ የሚያሳየው እሱ ነው። ሐዋርያት ሥራ ምዕራፍ 11 ቁጥር 15 እስቲ ያውጣው። ይሁን እያወጣ ነው ይሁን ይሰማል ወይስ?
የሐዋርያት ሥራ ምዕራፍ 11
ቁጥር 15 ራሱ የጴጥሮስ ሲተርከው ማለት ነው። ምን ይላል? ቁጥር 15 እሺ።
ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱም ወረደላቸው ይላል። ለመናገር ምን ባደረጉ ጊዜ? ነግሬ ሲጨርስ አይደለም ያለው፣ አልጨረሰም። ራሱ ለመናገር በጀመርኩ ጊዜ ነው ያለው። ገና ወንጌሉን መናገር ሲጀምር ወረደ መንፈስ ቅዱስ። ለራሳቸው ለሰዎች ለእነ ቆርኔሌዎስም ምልክት ይሆናቸዋል። አዎ በቃ እውነተኛው አምላክ እርሱ ነው። በልሳንም ሲናገሩ ስለነበረ ለማያምኑ ምልክትም ስለሚሆን አንደኛ ለእነርሱ ይሆናል። ሲቀጥል ደግሞ ለነ ጴጥሮስም ምልክት ነው። በቃ እነሱም ተቀባይ
ይታወቃል። ሁለት አይነት ልሳኖች እንዳሉ ማለት ነው። እሺ፣ ሁለት አይነት ልሳኖች እንዳሉ መጽሐፉ ይነግረናል። በታሪክም የታመነ እውነት ነው። ሁለት አይነት ልሳን፣ የመጀመሪያው ሐዋርያት ሥራ ምዕራፍ 2 ላይ ያለው ልሳን እሱ Pentecost glossolalia ተብሎ ይታወቃል። Glossolalia ስንል speaking of tongues ማለት ነው። የፔንቴኮስት ወይም ደግሞ ሐዋርያት ሥራ ምዕራፍ 2 ላይ በጴንጤኮስጤ ዕለት የወረደው ማለት ነው። እሱኛው ልሳን ሰው የሚሰማው ልሳን ቋንቋ ነው። ሰው የሚሰማው ነው። ልክ አንተ ቅድም እንዳልከኝ ጆሲ፣ ሲናገሩ ሐዋርያቶች በዛ ጊዜ የነበሩ ሰዎች ሁሉ ሰምተዋቸዋል። ለዛውም ተገረሙ ይላል። ሰው የሚሰማው ቋንቋ ነው። ሰው የሚሰማው ቋንቋ ነው። የሐዋርያት ሥራ ምዕራፍ 2 ላይ ያሉ። ሁለተኛው ደግሞ የቆሮንቶስ ልሳን ወይም ደግሞ Corinthians glossolalia ተብሎ ይታወቃል። ይሄኛው ልሳን ደግሞ ሰው የሚሰማው ሳይሆን ለእግዚአብሔር የምንናገረው የልሳን አይነት ነው። ለእግዚአብሔር የምንናገረው የልሳን አይነት ነው። ተርጓሚ ያስፈለገው ለዚህኛው ልሳን ነው፣ ቆሮንቶስ ላይ ላለው ልሳን ነው እንጂ ለሐዋርያት ሥራ ምዕራፍ 2 ላይ ምን ተርጓሚ ያስፈልጋል? ለምሳሌ አንተ አማርኛ ተናጋሪ አይደል ጆሲ? አማርኛ ትናገራለህ እና እኔ እንግሊዘኛ የምናገር ሰው ከሆንኩኝ ለአንተ ወንጌል መመስከር ካለብን ምንድነው የሚገለጥልኝ? አማርኛ ይገለጥልኛል ማለት ነው። አማርኛ ሲገለጥልኝ በአማርኛ እነግርሃለሁ። በዚህ ጊዜ ተርጓሚ ለምንድን ነው የሚያስፈልገው? ተርጓሚ ያስፈልገው already እየነገርኩህ ተርጓሚ ያስፈልገው። ያኛው ግን ተርጓሚ ያስፈለገበት ምክንያት ለምንድን ነው ከተባለ ለጉባኤው፣ ተርጓሚ ከሌለው ራሱና እግዚአብሔር ይናገርበት ይላል ሐዋርያው ጳውሎስ። ስለዚህ ራሱ ብቻውን ሆኖ ከእግዚአብሔር ጋር ያወራል፣ ራሱን ያነጻል።
እሺ።
እሺ።
ትንሽ በልበትና ተሐድሶ ነኝ ስላለ ተሐድሶ ደግሞ ዋናቸው አሰግድ ነውና አሰግድ ስለ ልሳን ምን ይላል የሚለውን ትንሽ እዛው ላይ ያሳያል።
እሺ፣ አሰማንና እሄድበታለሁ።
እሺ።
አሁን ወዳጃችን ሁለት አይነት ልሳን አለ ብሎ አሁን ልሳን እቀበላለሁ እያለ ነው እና ደግሞ ተሐድሶ ነኝ ብሏል። ፕሮቴስታንት አይደለሁም ተሐድሶ ነኝ ብሏል። ያው ፕሮቴስታንት አይደለሁም ያለው በሚሳሳተው ስህተቶች ውስጥ ፕሮቴስታንት እንዳይተችበት በሚለው ነው እንረዳዋለን። ሰው ተሐድሶ ከሆነ ይኸው ተሐድሶች ምን እንደሚያምኑ ደግሞ እኒህ ነው ስለ ልሳን።
ቆይ።
አሁን በዚህ ዘመን ያለው ልሳን ልሳን ነው ብሎ ለመናገር የሚያስችል ምንም ሚዛን የለም ማለት ይቻላል። ምክንያቱም የቋንቋ ጠባይ የለውም። ዝም ብሎ ንግግር ነው። ሲተረጎምም አናየውም። መጽሐፍ ቅዱስ ላይ ባለው መጠን ቤተክርስቲያን ሲያንጽ ሳይሆን የምናየው ሲረብሽ ነው የምናየው። ሲያውክ፣ ሰዎች ሲታወኩ፣ ሲበጠበጡ ነው የምናየው እና ከመሆኑ ጋር ተያይዞ ትርጉም ያለው ቋንቋ፣ ትርጉም ያለው ዝም ብሎ ተአምራት ነው ለማሰኘት የሆነ የቃላት ቅጥልጥሎሽ አይደለም። በጭራሽ እሱ አይደለም። እንደሱ አይነቱ በእውነት እንዲህ አይነት ልምምድ ያለው ሰው ንስሐ ነው መግባት ያለበት፣ መጥፋት ነው ያለበት፣ ምላሱን ነው ማጠብ ያለበት። ይሄ ዝም ብሎ የተሸመደደ፣ ዝም ብሎ ከዚህ ከዚህ የመጣ ቋንቋ ያልሆነ፣ እንደው ሌላ ስለሆነ ዝም ብሎ የሚነበነብ ነገር ያለው
ሲናገር ነበር ወዳጃችን ስለ ልሳን። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል። ስለዛ ሁለተኛው ልሳን ለሰው ሳይሆን ለእግዚአብሔር ብቻ የምንናገርበት ነው አለ። መልሶ ደግሞ ይተረጎማል አለ። ለማን ነው የሚተረጎመው? ለእግዚአብሔር ነው ለሰው? ለሰው። ስለዛ ለሰው ይነገራል ማለት ነው። ለሰው የሚነገር ነው። My brother፣ ለእግዚአብሔር እንጂ ለሰው አይናገርም የተባለው ለምንድን ነው? ለምሳሌ እኔ የ Chinese የጸጋ ምንድን ነው የልሳን ስጦታ ቢኖረኝ መጥቼ እኔ ከዛ በልሳን ብናገር እዚህ ጋር መጥቼ ማለት ነው እናንተ ጋር ትሰሙኛላችሁ። እንግዲህ Chinese የሚያውቅ ሰው ንግግሬን ሰምቶ አሜን ሊል ይችላል። ያልተማራችሁ ሰዎች ግን ስለ Chinese የ Chinese ን ቋንቋ ማለት ነው። ያልተማራችሁ ሰዎች ግን ይሄ ልጅ አብዷል አትሉ? እንደዚህ ይላል እኮ አንደኛ ቆሮንቶስ ምዕራፍ 14 ላይ ምን ላሳያችሁ? ቆይ በዚህ ጋር እኔ ምን አይነት እንደው ክፉ መንፈስ እንደሚጫወትባቸው አንዳንዴ አዎ አንዴ እሺ፣ አንደኛ ቆሮንቶስ ምዕራፍ 14 ምን ላሳያችሁ? አንደኛ ቆሮንቶስ ምዕራፍ 14 እንዲህ ይላል። እንዲያማ ካልሆነ እሺ አንተ በመንፈስ ብትባረክ፣ ለምሳሌ እኔ አሁን የ Chinese ቢሰጠኝና በመንፈስ በባረክ፣ ስለዛ በ Chinese በተሰጠኝ በ Chinese ኡ እኔ ተለማምጄ ያገኘሁት አይደለም፣ በቃ መንፈስ ቅዱስ ሰጠኝ እና በሱ በባረክ፣ ቁጥር 16 ላይ ባልተማሩ ስፍራ የተቀመጠው ሰው፣ ባልተማሩ ስፍራ፣ ይኸው እናንተ ውስጥ ለምሳሌ ያልተማረ ሰው Chinese ን ካለ ማለት ነው። ሲጀምር ከትምህርት ጋር ራሱ ከመማር ጋር ራሱ ያገናኘዋል። አሁን normal ሌላ አይነት ነገር ቢሆን የሰው አይነት ቋንቋ ባይሆን በትምህርት ይገኛል እንዴ? ሲጀምር ከመማማር ጋር ምን አገናኘው? ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ በ Chinese፣ ሌላው ግን አይታነጽበትም። ሌላው ግን አይታነጽበትም። ስለዛ ልትታነጹበት አትችሉም ነው። ከላይ ከፍ ብሎም ደግሞ እንደዚህ ይላል። እሺ ቁጥር 10 11 እሺ 10 ላይ እንዲህ ይላል። በዓለም ምናልባት ቁጥር እዛው ላይ ነው ባይዚ አንደኛ ቆሮንቶስ ምዕራፍ 14 እዛው ስለ ልሳኑ ሲናገር ማለት ነው። ቁጥር 10 ላይ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። በጣም በርካታ አይነት ቋንቋ አለ ነው አይደል? በዓለማችን ላይ ብዙ ቋንቋዎች አሉ። እሺ ቋንቋም የሌለው ሕዝብ የለም። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። Okay፣ እንዲሁ እናንተ ደግሞ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል። በጣም በርካታ ቋንቋ አለ። ባላውቅ ፍቺውን የቋንቋውን ፍቺ አለ የሚናገረውም እኔም ለእርሱ እሱም ለእኔ እንግዳ እንሆናለን አለ። ይህ እንግዲህ ከዚህ በላይ እንዴት በግልጽ ይንገርህ ጳውሎስ? Clear ነው፣ ግልጽ ነው። Okay። ስለዚህ አንዳንድ የራሱ ጴንጤዎቹ የመሰረቱት ነው okay እንጂ መጽሐፍ ቅዱሱ እንዲህ አይነት ነገር ኖሮት አይደለም። የጥንት አባቶቻችንም እነ ቅዱስ ዮሐንስ አፈወርቅ እነሱም ያስረዱን በዚህ መልኩ ነው፣ በዚህ መልኩ ነው። ከዛ ውጪ ይሄ የዛሬ 100 ዓመት አካባቢ ነው የጀመረው። ባይዚ እንደዚህ አይነት የልሳን ነገር ማለት አንድ ቀን እገባላችሁ ይሆናል የምትፈልጉ ከሆነ ስለ ልሳን አንድ ቀን ገብቼ የተወሰነ ትምህርት እንማማርበታለን። የጀመረው የዛሬ 100 ዓመት ነው። የዛሬ 100 ዓመት ጀምሮ በጣም አደገኛ spirit ነው። አደገኛ መንፈስ ነው። በጣም ክፉ መንፈስ ነው። ክፉ መንፈስ ከመሆኑ የተነሳ ስላሴን ጣዖት የሚሉ ሰዎች ጋር ሄዶ ይሰራል። ይሄ የልሳን አይነት ነገር የሚሰራ መንፈስ ማለት ነው። ከዛ ደግሞ በስላሴ አይ ትክክለኛ ነው የሚሉ ጴንጤዎች ጋርም ደግሞ ሄዶ ሲሰራ ታያላችሁ። በጎን ደግሞ ሄዶ ካቶሊኮች ጋርም ደግሞ ሲሰራ አይተነዋል። ስለዚህ ካቶሊክ Eastern Orthodox እና Oriental Orthodox ውስጥ ተቀባይነት የለውም ጭራሽ። Eastern Orthodox ም Oriental Orthodox ዘንድም ማለት Eastern ኦርቶዶክሶች ላይ ይኸው አንዳንድ ግለሰብ እኮ እንደዚህ ሲሉ ተሰምተዋል የሚሉ ሰዎች አሉ። የ Father ሴራፊም ሮዝን መጽሐፍ please። Father ሴራፊም ሮዝ በጣም እውቅ የሆነ ሰው ነው በ Eastern Orthodox ውስጥ። Orthodoxy and Religion of Future የሚል መጽሐፍ አለው። እዛ ላይ የ charismatic movement ን አንስቶ ይናገራል እና እዛ ላይ ይሄ አጋንንታዊ እንቅስቃሴ እንደሆነ በግልጽ ነው የሚያስቀምጠው። ይሄ Mount Athos ውስጥ ያሉ መነኮሳት ካልሳሳትኩኝ ፓይሲዮስ የተናገረው ነው መሰለኝ፣ ቪዲዮ ላይ ማነው ዩቲዩብ ላይም ተለቆላችሁ ነበር ጊዜ ላይ፣ እሱን ወይ አጋራችሁ ይሆናል። በግልጽ ነው የሚናገሩት አጋንንታዊ ነው እያሉ በግልጽ አጋንንታዊ ለ Eastern ኦርቶዶክሶች አጋንንታዊ ነው። አንዳንዶች ዝም ብሎ ብቻ የሆነ እይታ ያስቀምጡን ብቻ ወስደው እንዲህ የሚናገሩ ሰዎች አሉና አንተችም ብሎ የሚያልፉ ሰዎች አሉ። አይቻለሁ። አንድ ሰው አይቻለሁ። ከዛ ውጭ ግን ብዙዎቹ ግን አጋንንታዊ ነው የሚሉት። በ Oriental Orthodox እኛ ጋር ነው እንዲህ አይነት ልምምዶች ከክፉ መንፈስ እንደሆኑ እናምናለን። Okay፣ ክፉ መንፈስ ነው። ካቶሊክ ጋርም ሄዶ የሚሰራው፣ ጴንጤው ጋርም፣ ሉተራኑ ጋርም፣ Only Jesus ኡ ጋርም፣ የሐዋርያት ቤተ እምነት ጋርም ምናምን ሁሉም ጋር ይገባል። Okay፣ እምነት ምን ይሁን ምን ይሁን ግድ አይሰጠውም። መንፈስ ቅዱስ አንተ ጋር ከመጣና ታምራትን ማድረግ ከጀመረ በቤተክርስቲያን ደረጃ የምር መንፈስ ቅዱስ ከሆነ ማለት ነው ምን እያደረገ መሰለ? እዚህ ቤተክርስቲያን ውስጥ ያለው አስተምህሮ ትክክል ነው ብሎ እየመሰከረም ጭምር ነው። ስለዚህ ወደዚህ ያን አስተምህሮ እንድትቀበልም ያደርግሃል። ግን ስላሴ የሚክድ ጋርም ሄዶ ስላሴ ትክክል ነው የሚል ጋርም ሄዶ የሆነ መንፈስ የሚሰራ ከሆነ ያ መንፈስ አጋንንት እንደሆነ ማወቅ እንችላለን። በጣም አይከብድንም ለማወቅ ለመረዳት። እና እሱን ያዝ እናድርግ። Okay፣ እሱን ያዝ ልናደርግ ይገባል። Okay፣ ሌላ እስኪ እንቀጥልና እንጨርስ። ብዙ አለ ካሁን በኋላ broski።
አይ ይህችን እንትን በልና ካሁን በኋላ ያሉት አጫጭር ናቸው። በአጭር ባጭሩ ብቻ ትናገርባቸዋል። ያው almost የተዘጋጁ ስለሆኑና ይሄኛው ደግሞ ምንድነው ጥምቀት ጥቅሙ ምንድን ነው ተብሎ የተጠየቀ ጥያቄ ነው። የጥምቀት ጥቅሙ ምንድን ነው እና አያይዞ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ይናገራልና እዛ ላይ አያይዘህ እሱ የሚለውን በደንብ ስማውና ማቴዎስ 28 19 ላይ ብቻ ጥምቀት ለድህነት እንደሆነ ማሳየት ስለሚቻል እሱን እንድታሳየን።
ለምሳሌ አንዱ ጥምቀት አዲስ ስርዓት አይደለም። ጌታችን ኢየሱስ ክርስቶስ የጀመረው ከኢየሱስ ክርስቶስ በፊት ለምሳሌ ዮሐንስ ምን ያደርግ ነበር? ያጠምቅ ነበር አይደል? የንስሐ ጥምቀትን ያጠምቅ ነበር። ከዛ ዮሐንስ ያጠመቃቸው ሰዎች ደግሞ ምን ይባሉ ነበር? የዮሐንስ ደቀ መዛሙርት ይባሉ ነው። ስለዚህ ለዛ ነው የማቴዎስ ወንጌል ምዕራፍ 28 ላይ ሄደን ስናይ በአብ ወልድ መንፈስ ቅዱስም እያጠመቃቸው አይደል የሚለው፣ ደቀ መዛሙርት ያድርጓቸው። አየው። ስለዚህ መጠመቃችን ምንድን ነው ዋናው purpose ኡ ሲባል የኢየሱስ ክርስቶስ ተከታዮች ደቀ መዛሙርቶች መሆናችንን ማሳያ፣
ማሳያ የሚለውን ያዝልኝ።
ከዛ ደግሞ እዚህ ጋር እንዳለው ለእግዚአብሔር የበጎ ሕሊና ልመና ሆኖ ቀርቧል ማለት ነው። ከዛ ውጪ የዘላለም ሕይወት ማግኛ ነው ብሎ መጽሐፉ አይነግረን። ጥቅሙ ይሄ ነው። ጌታችን ኢየሱስ ክርስቶስ ያዘዘው ነገር ሁሉ ጥቅሞች አሉት። ግን ጥቅሞቹን በዘርፍ በዘርፍ መለየት አለብን። ስለዚህ የኢየሱስ ክርስቶስ ተከታይ መሆናችንን ልክ የዮሐንስ ያጠመቃቸው የዮሐንስ ደቀ መዛሙርት እንደሚባሉ ሁሉ እኛም ደግሞ በአብ ወልድ መንፈስ ቅዱስ የተጠመቅን ሰዎች ደግሞ የማን ደቀ መዛሙርቶች ነን? የኢየሱስ ክርስቶስ ደቀ መዛሙርቶች ነን። በዛ መንገድ ነው መጽሐፉ የሚያስቀምጥልን።
እሺ፣ ጥምቀት ሰው ለኃጢአት ስርየት አይደለም፣ ይልቁንም የኢየሱስ ደቀ መዛሙርት መሆናችንን ማሳያ ነው አለ። የኢየሱስ ክርስቶስ ደቀ መዛሙርት መሆናችንን ማሳያ አይደለም፣ መሆኛ ነው ራሱ። ጥምቀት ደቀ መዝሙር መሆንን የምታሳይበት ሳይሆን ገና ከጅምሩ ደቀ መዝሙር የምትሆንበት ነው። ማቴዎስ 28 ብለህ የጠቀስከው ላይ እንደዛ ነው የሚለው። ምን ይላል?
የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት መሆናቸውን እስቲ ያሳዩ። አይደለም፣ ደቀ መዛሙርት አድርጓቸው፣ ደቀ መዛሙርት አድርጓቸው፣ የኔ አድርጓቸው። የኢየሱስ ደቀ መዝሙር መሆን ማለት የኢየሱስ መሆን ማለት ነው። Okay፣ አንብቡት። እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። በነገራችን ላይ ትክክለኛው አተረጓጎም እንዴት መሰላችሁ? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና ከዛ በኋላ ነው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ይላል። Okay, so በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት መሆናቸውን አሳዩ ሳይሆን ገና ከጅምሩ አድርጉ ነው። ስለዛ በጥምቀት ነው ሰው የጌታ ደቀ መዝሙር የሚሆነው ወይም የኢየሱስ የሚሆነው አይደል? ሰው የኢየሱስ ሳይሆን መዳን ይችላል። አንድ ሰው የጌታ ኢየሱስ ሳይሆን መዳን ይችላል? አይችልም? አይችልም። የጌታ ኢየሱስ ደግሞ የሚሆነው በምንድን ነው አለን? ኢየሱስ ራሱ በጥምቀት በአቡነ ኧረ አንድ ነንም ሲል ነበረ። By the way እዚህ ውይይት ላይ ከወንጌላውያን ጋር አንድ ነን፣ ተሐድሶ ነን፣ ግን ከፕሮቴስታንት ከወንጌላውያን ጋር ምናምን አንድ ነን ሲል ነበር።
አንድ ነን የሚለውን አሁን ቀጣይ ያሳያለሁ። ግን አዎ አለ፣ እዚሁ ላይ ያሳያለሁ አንድ ነን የሚለውና ግን ይህን ውይይት ከመግባቱ በፊት ገና guest co-host እንደከፈተ guest ላይ የገባ አንድ ልጅ ነበረ ከነአን የሚባል።
አለ።
እና ከነአን ሜሎስ ጥምቀት ለኃጢአት ስርየት ነው ተብሎ ሲጠየቅ አይደለም ነው ያለው። ቆይ የሜሎስን ላሰማና ቀጥሎ የዛው የከነአንን ደግሞ ጥምቀት ለኃጢአት ስርየት ነው የሚለውን ላሰማ አንዴ።
የኃጢአት ስርየት ይገኛል ወይም በውሃ ጥምቀት የኃጢአት ስርየት ይገኛል የሚለው አስተምሮ ይህ መጽሐፍ ቅዱሳዊ ነው ማለት እንችላለን?
የኃጢአት ስርየት የሚገኘው ድሮም ዛሬም በደም ነው። ደም ሳይፈስ ስርየት የለም። በውሃ የኃጢአት ስርየት ተገኝቶ አያውቅም።
አንዴ አንዴ ቆይ፣ ያኛውን ከማሳየት በፊት በጥምቀት የኃጢአት ስርየት ይገኛል የሚለው ኢ መጽሐፍ ቅዱሳዊ ነው አለ። አውጣ አንድ ጊዜ በጌታ ሐዋርያት ሥራ ምዕራፍ 2 ልን ያንብቡት እስኪ ሁሉም ቁጥር 38 ነው።
እሺ።
የኃጢአት ስርየት በጥምቀት ይገኛል ወይ? በመጠመቅ የኃጢአት ስርየት ይገኛል ወይ የሚለው ይህ ኢ መጽሐፍ ቅዱሳዊ ነው ሲባል አዎ አለ እና በደሙ ነው አለ። ትክክል ነው። ታዲያ በደሙ ግን የሚያጠብ ጥምቀት ውስጥ ስገባ ነው። ጥምቀት ውስጥ ልክ ስገባ የክርስቶስ ደም ያጥባል ነው። እሺ ይኸው ተመልከቱ ጴጥሮስ ምን እንዳለ። ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ። ኃጢአታችሁ ይሰረይ ዘንድ ያው ለኃጢአት ስርየት ጥምቀት ተጠመቁ የተባለ ነው። አይ በኢየሱስ ክርስቶስም ተጠመቁ ነው የሚለው። በኢየሱስ ክርስቶስም መጠመቅ እርሱ የውሃ ጥምቀት አይደለም የሚሉ ሰዎች አሉ። በኢየሱስ ክርስቶስ ስም መጠመቅ የውሃ ጥምቀት አይደለም ይላሉ። እንደዛ የሚሉት ለምንድን ነው? ተረድቶት ምናምን መስሏችሁ ነው? አይደለም። የእነሱን ሐሰተኛ የሰው ሰራሽ እምነታቸውን መጽሐፍ ቅዱስ ስለሚጠልዘው የእግዚአብሔር ቃል ስለሚያፈራርስባቸው ያጣምሙታል። ግን እንዳያጣምሙት ደግሞ እኛ እዚሁ ጋር በኢየሱስ ክርስቶስ መጠመቅ ራሱ የውሃ ጥምቀት እንደሆነ ላሳያችሁ። እዚሁ የሐዋርያት ሥራ ላይ ምዕራፍ 10 ቁጥር 47 ላይ እዚሁ ራሱ እዛው ሐዋርያት ሥራ 10ኛው ምዕራፍ 47ኛው ቁጥር ላይ በኢየሱስ ክርስቶስ መጠመቅ ራሱ የውሃ ጥምቀት እንደሆነ ማለት ነው። የውሃ ጥምቀት ካለው actually የውሃ ብቻ የሚባል ጥምቀት የለም። ጥምቀት ከተባለ ውሃ ብቻ ሳይሆን መንፈስ ቅዱስ አብሮ አለ። መንፈስ ቅዱስ በዛ ውሃ ውስጥ ስራውን ይሰራል። የክርስቶስን የማዳኑን ስራ ለእናንተ ያደርጓል በዛ በጥምቀት ውስጥ። እሺ እስቲ በዚያን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። እንዳይጠመቁ ለመጽሐፍ ቅዱስ ልትመለሱ ይገባል። ወደ መጽሐፍ ቅዱስ መመለስ ወደ ቤተክርስቲያን መመለስ ነው። ወደ ቤተክርስቲያን ልትመለሱ ይገባል። ጊዜው ካለፈ በኋላ በክርስቶስ ኢየሱስ የፍርድ ወንበር ፊት ስንገለጥ አላውቃችሁም ከመባል ጌታ ኢየሱስ ይሰውረን እና የምናውቀው እኮ ሊመስለን ይችላል። በስሙ እንደዚህ አደረግን እንደዛ አደረግን ምናምን ልትሉ ሊባል እኮ ይችል ይሆናል። ግን ሲጣራ ለካ አያውቃችሁም። ሌላ ኢየሱስ ላይ ልትሆኑ ትችላላችሁ። አይታወቅም guys፣ በጣም ከታላቅ ይቅርታ ጋር ማለት ነው። እና አሁን አእምሮ እንዳለን ሰዎች ይህን ነገር አገናዝበን ቶሎ ብለን ወደምንወደው ጌታ ኢየሱስ ልንቀርብ ይገባል ብዬ አስባለሁ። ፕሮቴስታንት ወንድሞቼ ጌታ ኢየሱስ እንደምትወዱት አምናለሁ፣ አውቃለሁ። በጣም ብዙዎቻችሁ በጣም ቅን ልብ እንዳላችሁ ከቀደም ጀምሮ ስናገር ነበር። ብዙዎቻችሁም ነው፣ ሁላችሁንም ባይሆንም ይህንን መጽሐፍ ቅዱስን እንደምትወዱ አውቃለሁ። የምትወዱት ከሆነ እንግዲያውስ ባልተበረዘ ባልተጣመመ መልኩ አሜን ብላችሁ ተቀበሉት። ይህንን የእግዚአብሔርን ቃል ተቀበሉት። Okay። ኢየሱስ ቃል ብቻ አይደለም ያለው፣ አካል አለው። ቤተ ክርስቲያን ናት። እርሱም ስጋ ወይም አካል አለው። ያንችን የኢየሱስን አካል አግኟት እና ለሕይወታችሁ እረፍት ታገኛላችሁ። እሺ፣ እስቲ ቀጥል። ሰው ሜሎስ የሚባለው ወንድም ምንድነው ጥምቀት ለኃጢአት ስርየት አይደለም ሲል ከሜሎስ ጋር ቁጭ ያለው የሜሎስ የራሱ ጓደኛ ደግሞ ምንድን ነው አለ ሲል ስለ ጥምቀት።
እሺ ስሙት በደንብ።
ለኃጢአት ስርየት ነው የተወለድከው የተጠመቅከው? ስለዚህ ጥምቀት ለኃጢአት ስርየት አስፈላጊ ነው ማለት ነው።
በትክክል ጥምቀት ለኃጢአት ስርየት አስፈላጊ ነው።
በቃ ይሄ ነው።
በጣም የሚገርም ነው። ሰው የራሱ ጓደኛ ደግሞ በጎን ደግሞ አይ ጥምቀት ለኃጢአት ስርየት ነው ይላል። እንደዚህ ፕሮቴስታንቲዝም ዝብርቅርቅ ያለ ባቢሎን ማለት ይሄ ነው። በቃ ከዚህ ቀደም ብዬ ነበረ ፕሮቴስታንቲዝም ላይ ሰርቼ አንዱ የሚናገረው አንዱ ያጠፋል፣ አንዱ የሚናገረው ለአንዱ ግራ ነው። ሁሌ አንዱ ከአንዱ ጋር ሁሌ የተምታታ ነው። ባቢሎናዊነት ነው ይሄ። እና please መጽሐፍ ቅዱስን ዳግም ብናነበው፣ በተለይ ይሄ ቤተክርስቲያንን እየተነሳችሁ ሁሌ ስትሰድቡ የምትውሉ ሰዎች ማለት ነው፣ መለስ ብላችሁ ራሳችሁን ብታዩ በጣም መልካም ነው። ጨረስን ብሩስኪ?
እሺ እስኪ ብቻ።
Okay ቀጥልሽ።
ስርዓትን በተመለከተ ጉዳይ ላይ ለምሳሌ በታድሶ ውስጥ more ስርዓቶች አሉ። ለምሳሌ ወንድና ሴት የሚቀመጡበት መንገድ ይለያያል። ምናደርጋቸው ልብሶች አሉ፣ የአገልግሎት ልብሶች አሉ። ከዚህ ከዚህ አንጻር እንለያያለን። ሹመት ላይም ስትመጣ የሚሾሙ title ኦች የሉንም፣ title ኦች የሉንም። ስለዚህ በዚህ በስርዓት በአንዳንድ ስርዓቶች እንለያያለን። ግን መሰረታዊ በሚባል ትምህርት ላይ ግን መሰረታዊ በሚባል ትምህርት ላይ በተለይ የመዳን ትምህርት ላይ ግን ስንመጣ ተመሳሳይ ትምህርት አለ። ምንም ጥያቄ የለም።
ስለዚህ ሁሉም ባይሆን ግማሽ በግማሽ ተመሳሳይ ነው በሚለው ሊያዘው።
የመዳን ትምህርት ከሆነ አንድ አይነት ነው። እኔ የማምነውና ለምሳሌ ባለፈው የፊን ጠይቃችሁታል አይደል? በቃ እኔ የማምነው የመዳን ትምህርትና የፊ የሚያምነው የመዳን ትምህርት አንድ አይነት ነው። እኔ የዳንኩ ወንድም ነኝ፣ የፊ የዳን ወንድም ነው።
ስለዚህ ስርዓት ብቻ ነው የሚለየው። በቃ እንደዚህ በአጭሩ ስናደርገው ስርዓት ብቻ ነው ከፕሮቴስታንት ጋር የሚለየው።
ስርዓቶች ናቸው። ስርዓቶች ይለዩናል።
ይቅርታ፣ ከየትኛው ፕሮቴስታንት ጋር ነው በስርዓት ብቻ የምትለያዩት?
አሁን እሱ እንግዲህ ከየትኞቹ ማለት?
መካነ ኢየሱስ ለምሳሌ ጥምቀት ለድህነት ብላ ታጠምቃለች። ከእነሱ ጋር በስርዓት ብቻ ነው የምትለያዩ?
አይ፣ መካነ ኢየሱስ በወንጌል አማኞች ጥላ ስር ነው ያለችው። ስለዚህ መካነ ኢየሱስ ለብቻዋ የምትገነጠል አይደለችም።
ስለዚህ ይህንን ሀሳብ ትቀበሏለህ ማለት ነው።
ቅድም መልሼልሃለሁ። ስለዚህ ወደ ሌላ ጥያቄ።
አይ፣ ጥምቀት ለድህነት ማለት ድህነትን ይነካል አይደል? ወንድማችን አንድ ነን ስላልክ
አይ፣ መካነ ኢየሱስ ከወንጌል አማኞች ውጭ አይደለችም። ነኝም ብላ አታውቅም። እሺ፣ እነሱ ሳይሆኑ እና ሌሎች ናቸው።
ጥምቀት ለድህነት ብላ ታስተምራለች አታስተምርም? በእምነት መግለጫው
የመዳን ትምህርት ትለያለች፣ የተለየች ነች ማለት መብት የለም።
Okay ጥሩ ጥያቄ ነው የጠየቀው። ከፕሮቴስታንቶች ጋር በመዳን ትምህርት ላይ ተመሳሳይ ነን አለ። Okay እና በመሰረታዊ ትምህርት ብሏል። መሰረታዊ ትምህርት ስትል ለምሳሌ ክርስቶስ ለዓለም ሁሉ ሞቷል የሚለው ለአንተ መሰረታዊ ትምህርት ነው። በፕሮቴስታንት ውስጥ ይሄ በሁሉም ዘንድ የታመነ ነው። ኢየሱስ ለሁሉም ሞቷል የሚለው አይደለም። ጥንታውያን የሚባሉ አሁንም ድረስ ያሉ ፕሮቴስታንቶች ብዙ በጣም በርካታ ፕሮቴስታንቶች ኢየሱስ ለዓለም ሁሉ አልሞተም፣ ለተመረጡት ብቻ ነው የሞተው የሚል limited atonement የተሰኘ ትምህርት አላቸው። ከእነሱ ጋር በዚህ በመሰረታዊ እንግዲህ ለአንተ ይህ መሰረታዊ ስለሆነ ማለት ነው፣ ከዚህ ቀደም እንደተናገርከው ታዲያ በመሰረታዊ ነገር ከሁሉም ወንጌላውያን ጋር ትስማማለህ? አትስማማም። ወንጌላውያን ብለው ራሳቸውን ስለሚጠሩ ማለት ነው። Okay፣ መለስ አድርገን ደግሞ አሁን ወዳጃችን የጠቀሰው ጥምቀት ለድህነት ብላ መካነ ኢየሱስ ታስተምራለች። ከእሷ ጋር የድህነት ትምህርት ላይ ትመሳሰላለህ? አንድ አይደለም። የድህነት ትምህርት ላይ ይኸው እሷ ለድህነት ነው እያለች ነዋ። እስቲ አውጣና አስነብበን እንደውም የ Large Catechism ን ከይቅርታ ጋር ይሁን። ጥምቀት ለድህነት የሚለውን የሚቃወሙትን በምን መልኩ እንግዲህ እንዳስቀመጠችው ወይም የሉተርን እንዴት አድርጋ እንዳስቀመጠችው። እሺ፣ ከመጽሐፉ ላይ Large Catechism ላይ ገጽ 290
92 መሰለኝ I think።
ነው። ይኸው ተመልከቱ። የድህነት ትምህርት ላይ ምንም ልዩነት የለንም ብሎ የለም። እንዴት እንደሚዋሹ ፕሮቴስታንቶች ዛሬ እንግዲህ የማሳየት ቀን ሆነ ማለት ነው። እሺ፣ ይኸው የመካነ ኢየሱስ መጽሐፍ ደግሞ ምን እንደሚል ተመልከቱ። ይኸው ጥምቀት ለድህነት አይደለም፣ ለድህነት ጥምቀት አያስፈልግም የሚሉትን ሰዎች እንዲህ ይላል። ነገር ግን የኛ ሁሉን አዋቂዎች አዳዲስ መናፍስት ይላል። ያው እንደው የሚጠራቸው ራሱ የኛ ሁሉን አዋቂዎች አዳዲስ መናፍስት ብሎ ነው። እሺ፣ አዳዲስ መናፍስት እምነት ብቻ እንደሚያድንና እሺ አንተ አንብበውና እንትን ልበለው እኩል እየኩል ስላልሆነ።
እሺ። እምነት ብቻ ይታያል።
ከመጀመሪያው
እምነት ብቻ እንደሚያድንና
አዎ፣ ከመጀመሪያው ጀምሮ አንቀጹን ከመጀመሪያው ጀምሮ።
እሺ፣ ነገር ግን የኛ ሁሉን አዋቂዎች አዳዲስ መናፍስት እምነት ብቻ እንደሚያድንና ስራዎችና ውጫዊ ነገሮች ምንም እንደማይጨምሩለት ይናገራሉ። እኛም እንዲህ ብለን እንመልሳለን፣ እውነት ነው። በኋላ ላይ እንደምንሰማው ከእምነት በስተቀረ ከኛ
እውር መሪዎች። እውር መሪ ማለት ምን ማለት መሰለ? እውር ምንድነው? እውር ቢመራ ገደል ነው ይዞ የሚገባው፣ ምክንያቱም ለራሱ ማየት አይችልም። እና እውር መሪዎች ማለት ሰዎችን ወደ ገደል የሚከቱ ማለት ነው። እውር መሪዎችና አዳዲስ መናፍስት ብሎ ነው ራሱ የሚጠራቸው። ጥምቀት ለድህነት አያስፈልግም የሚሉትን ይሄ essential አይደለም ነው እንጂ የድህነት ጉዳይ አይደለም ነው እንጂ። ለዛ ነው ቅድም መልሼ እላለሁ፣ ቅድም መልሼ እላለሁ፣ በኋላ እንትን በል ሲል የነበረ ወዳጃችን ልክ ሲጠየቅ እንዳያችሁት ከልጆቹ ጋር ሲያወራ መልሼ እላለሁ ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ ሲል የነበረው ለዛ ነው። የቅዱስ ቁርባን ላይም አንድ እሺ።
እዚህ ጋርም ጭራሽ ያልተጠመቀ እንደማይድን ነው የሚለው። በከባድ ሁኔታ በጥብቅ ታዟል የሚለውን ክፍል።
እሺ፣ በተጨማሪም እሺ ቀጥል።
እሺ
በተጨማሪም
እንደዚሁም ጥምቀት ሰዋዊ ጨዋታ ሳይሆን በራሱ በእግዚአብሔር የተመሰረተ በመሆኑ ልመካበት እችላለሁ።
እሺ።
በተጨማሪም መጠመቅ እንደሚገባን አለበለዚያ እንደማንድን በከባድ ሁኔታን በጥብቅ ታዟል ይላል።
በቃ። አለበለዚያ ምን እንደማንድን ጥምቀት ለድነት ነው።
አይደለም። ካለው
ላይ እሺ፣ ሆኖ ላይ ካለው ጥበብ ጣቱ ላይ ካለው ጥበብ ያነሰ ኃይል እንዳላቸው አውቃለሁ ይላል።
መናፍስቱና ሊቃውንቱ ማለት ነው።
አዎ። እሺ፣ የክርስቶስ ቃል እነሆ ውሰዱ።
እና clear የሆነ ልዩነት አለ። በጣም ሌሎችም በርካታ የሆኑ ልዩነቶች አሉ። ለዛሬ እንዳይመሽ እዚህ ላይ እንቋጨው።
እሺ።
ደግሞ ሰፋ ያለ
ግን ከመቋጨታችን በፊት አንድ የሰጣቸውን ማስጠንቀቂያ አለና መጽሐፍ ቅዱስ ምን ጊዜም ዝም ባለበት ነገር ላይ ዝም እንዲሉ ከእመቤታችን ከቅድስት ድንግል ማርያም ጋር ተያይዞ ሌሎች ልጆች አሏት ለሚሉ እሷን ላሰማ።
እስቲ እሺ።
ማርያም ነው ወይስ አልወለደችም?
መጽሐፍ ቅዱስ ምንም ስለማይናገር ወልዳለችም አልወለደችም አልልም። መጽሐፉ ወልዳለች የሚል የለም፣ አልወለደችም የሚልም የለም። ስለዚህ ኢየሱስ እንደወለደች ሲጻፈልኝ ኢየሱስን ወልዳለች ብዬ ነው የማምነው።
ስለዚህ ኢየሱስን ብቻ።
ኢየሱስ እንደወለደች አውቃለሁ መጽሐፉ ስለሚናገር። ሌሎች ልጆች ወልዳለች የሚልም የለም፣ አልወለደች የሚልም የለም። መጽሐፉ በማይልበት መንገድ እኔ አልናገርም። ለመጽሐፉ ታማኝ
ካላለ አልወለደችም በሚለው
አላቅም። እኔ አላቅም፣ አልነበርኩም። መጽሐፉም አልነገረኝም። ኢየሱስ እንደወለደች ነው መጽሐፉ የነገረኝ። ስለዚህ ባልተናገረኝ ነገር መናገር አልችልማ ጆሲ። ስለዚህ አላቅም፣ እኔ አላቅም።
እግዚአብሔር ያክብርልኝ።
እሺ በቃ።
በጣም ጥሩ ነው። ስለዛ በጣም በርካታ ጓደኞቹ እመቤታችን ልጅ ወልዳለች ምናምን እያሉ ሲናገሩ ስለሚውሉ እነሱ ለመጽሐፉ ታማኝ መሆን ስላለብኝ ነው ያሉ አይደለ? ስለዛ ሌሎቹ ልጅ ወልዳለች፣ ሌላ ልጅ ወልዳለች የሚሉት እንዳለ በዚህ ልጅ አረዳድ ከሆነ ለመጽሐፉ ታማኝ አይደሉም ማለት ነው። ፕሮቴስታንቶቹ እንዳለ ፕሮቴስታንቶቹ almost ሁሉም በሚባል ደረጃ ሌሎች ልጆችን ወልዳለች ነው የሚሉት። ስለዛ ለመጽሐፉ ታማኝ አይደሉም። ስለዛ ፕሮቴስታንቶች ለመጽሐፍ ቅዱስ ታማኝ አይደሉም። ያው በወዳጃችን አካሄድ እንሂድ ካለ ራሱ ፕሮቴስታንቶች ለመጽሐፍ ቅዱሱ ታማኝ አይደሉም። የምርም ደግሞ እንደተባለውም ወልዳለች የሚል የለም ከጌታችን ከኢየሱስ ውጪ አንድ ጥቅስ የለም። እና thank you። እሺ ሰው ጨረስን። አሁን ዩኒ
በቃ መዝሙር ክፈት፣ እኔም ልውረድ።
አይ አትውረድ፣ ቶሎ ሰምተን እዚሁ አብረን እንወጣለን። Okay አንዴ ይሄ ሰው ካለ አሁን እንግዲህ guest ላይ ያሳየኛል። ካለ ሰላም ይበላቸው። አንተ ሰውዬ ይሰማል?
እንዴት ነህ? ሰላም ነው። እንዴት ነህ?
ደህና ነህ? ምንድን ነው Guest ላይ ካለ ትጠፋለህ ሲያስገቡ።
ሁሉ ተማም?
ደህና ነህ?
ልደበቅ ብዬ ነው። አብዱሎች አብረው ነበሩ።
አንተ ፍታ። እንዴት ነህ? በእናትህ
ሁሉ ሰላም
አለሁልህ ይመስገን አምላክ።
እንዴት ነው?
የጠፋ ሰው ይላል እ?
አለን።
አሪፍ አሪፍ።
ቆንጆ ትምህርት ነበረ።
እንኳን ደህና
ይወጣል።
ወደ ውረጅ እስቲ፣ ውረጅ እስቲ ይሁን ይቺን ሰው ጎን ለጎን ይሁን እስቲ ከዚህ ሰው ጋር አስገባሻለሁ።
እንዴት ነህ?
አተራቀ ምንድን ነው ልትወጣ ነው እንዲመስክል ዛሬ ላይ ባልገባ መሰለኝ።
ገባሁበት? አንተን አየሁና ገባሁ።
አዎ okay nice። እና ምን አዲስ ምናምን
ስማ፣ follower ህ እኮ ከፀጉርህ በለጠ።
ወይ እ?
Follower ህ ከፀጉርህ በለጠ። እንኳን ደስ ያለህ ልልህ ነው።
ኧረ ፓፓ ይህ ከባድ ነው። ቤቴ ከፀጉር በለጠ ደስ ይላል። ትንሽ ፀጉር ነው ያለ ነው።
እዚህ ልስጥህ።
አይ አንተ Follower ሳው በእናትህ በጣም እ እ እ
እንኳን ደስ ያለህ። እንኳን ደስ ያለህ። እንኳን ደስ ያለህ። ጥሩ ስራ እየሰራ ነው።
Thank you, thank you። ጌታ ያክብርልኝ broski።
በጣም ደስ ብሎኛል።
አዎ እንግዲህ እግዚአብሔር ይመስገን። ይህን ወዳጃችንን by the way follow አድርጉት። እንግዲህ እፎይ ይባላል። እሱ እስልምና ላይ ነው ብዙ ጊዜ የሚሰራው እና follower መብዛቱ ቅድምም እያልኩኝ ነበረ። ጥቅሙ ምንድን ነው? የእግዚአብሔር ቃል ሰዎች ጋር እንዲደርስ ይጠቅማል፣ ይረዳል። በቃ እሱ ነው። አሁን እንግዲህ አሁን የሆነ ስጋዊ እንደሆኑ ሰዎች ብዙ follower ይኑረን ምናምን ብለን እንትን አንልም። ግን ሰው ቢመጣ ግን ያው ጥቅሙ የእግዚአብሔርን ቃል ለማዳረስ ስለሆነ በዛ ምክንያት of course ስለዛ ማደጉ ደስ ያሰኘናል። እና በጸሎታችሁ ደግሞ ሁሌም አስቡ። ሁላችንም በጸሎታችሁ ሁሌም እንዳትረሱ guys። እና እንደዛ ነው። የምትለው ነገር ካለ በል እና ወደ መዝሙራችን እንገባለን። ሰውዬ
ልዘምር ነው። ደስ ይለኛል። አጨበጭባለሁ። ድምፅ እንዳለ ሰምቻለሁ።
አጨበጭባለህ። ድምፅ የራሱ የኔ ጭብጨባ ነው የሚመስለው።
እልልም እላለሁ፣
ሁለታችንም ልናጨበጭብ ነዋ። የምር እኔ ብዘምር አሁን ማጨብጨብህን አቁም ነው የምትለኝ እ?
እልልም እላለሁ፣ እልልም እላለሁ። የምር ማርያምን እልል እላለሁ። ዘምር።
ተው
አስባል በዚህ ድምፅ የሌልህ
ጀለስን እልል እናስብለው እንዴ guys፣ ይህን ሁሉ ፂም ይዞ እልል እናስብለው እናስብለ በጣም የምር እንትን እያለኝ ነው ውስጤ።
የምር ዘምር እላለሁ።
ይህንን ሁሉ ፂም ይዞ እልል ብትል እ?
እስቲ እንዲህ ብዬ ነው።
እሺ፣ አይ ማጣራት ካለብን እናጣራለን። እውነቱን ለመናገር የምር መጣራት ያለብን ነገር ይጣራ። አዎ ብዙ ሰዎች ይላሉ።
ለምን ሰላም ነው ምናምን ብለው text ያደርጉልኛል።
ባይ ኧረ ሙድ አትያዝ
የምሬን እኮ ነው።
እና ፂምህን እንዲህ የጎተትክ ታዲያ ምን ይበሉ?
እኔማ ትቻለሁኝ።
ወይ ፂም እ እ
አንተ ጋር ስመጣ ነው እንዲህ እንዲህ ያልኩት ትቻለሁ እኔ።
ደግሞ ዛሬ የሆነ ፎቶ ነገር አለ።
እና የሆነ ቦታ ሄደን የምሬን ነው። የሆነ ቦታ ሄጄ እንደዚህ እንኳን ስል አራት ገና እንዲህ ልል ስል እንዲህ ልትል ነው አውርድ ይለኛል። እንዲህ ስል እንዲህ አትያዝልኝ ደንብ አስከባሪ መሰለኝ። ከአንተ ነው እንደ የኮረጅኩት ትላለህ። እንደዚህ
አዎ እኔ ብዙ ጊዜ እንደዚህ እላለሁ መሰለኝ።
አስለምደኝ ነው ማለት ነው። መጥፎ መምህር ነህ።
ይጋባል by the way እንደዚህ የተያየን ምናምን እንትን ስንል ስትል ወይ እንዲህ ያው ብዙ ጊዜ እንትን ነው ወይም ደግሞ ተጋብቶም ሳይሆን ብዙ ሰው እንደዛ ይላል። ይሄ እንደዚህ ምናምን የተለያዩ ነው። አሁን አታስጨንቀኝ ሰውዬ።
እሺ ደስ ብሎኛል ስላገኘው።
እኔም ደስ ብሎኛል።
ደግሞ እንደምወድህ ታውቃለህ።
Thank you ጌታ ያክብርልኝ። አንተ ሰውዬ ምንድን ነው የሆነ በቃ አንጀቴን የምትበላው ምን አስበህ ነው? ምን ልጠይቀኝ ነው?
አንድ ቀን ነው የቀረው። አንድ ቀን ነው የቀረው።
ኦ ኦ ኦ አንድ ቀን ቀረው። እውነት ነው
ረሳህ አይደል?
እኮ ትላጨዋለህ እንሄዳለን እና ይህም ማለት ይመን
ትቀልዳለህ እንዴ? ምናምኜ እጄ ሳታስገባ ቀልድ የለም።
አይ አንተ አይ እንገናኛለን።
አሳሰባ
ኧረ አልፈታዊ እንገናኛለን ግን የምር
ጎረቤት ነን እኮ የሆነ ቀንም አይቼሃለሁ ስትወጣ
ኧረ ሙዳት ትብላ። አይ አይ አታየኝም፣ ስወጣ ልታየኝ አትችልም። Of course ይህ ሰፈር አይደለም
አይቼሃለሁ፣ አይቼሃለሁ።
እና ኧረ እየጠራህን ኧረ ሰላም እያልከን ኧረ እመነኝ ቢያንስ እኔን ፓፓ እ?
እና ወደ መዝሙር ቀጥል።
Okay
እና ጥሩ መምህር ነው ይህ ሰውዬ፣ ተጠቀሙበት። እ? ደግሞ እኮ ይመክራል እኮ እንደ አባት ይመክራል።
በለው።
ማነው ታላቅ ባይዜ?
ማን እኔ አላውቅም። እኔን አሁን ብዙ ሰው የሚገምተኝ ብዙ ሰው እኔን የሚገምተኝ እንደውም እሺ አንድ ሰው ምን ብሎ ተናገረ መሰላችሁ? በጣም ያስገረመኝ ማለት ነው። አንድ በጣም የምወዳቸው መምህር እሺ በቃ ብለው ችግር ላይ ኖሮ ስለሚችል ዝም ብዬ ልበለው። ይህን መጽሐፍ አለ አኮቴተ ቁርባን የቀሲስ መብራቱ ኪሮስ መጽሐፍ ነው። በጣም ቆንጆ መጽሐፍ ነው እና ከዚህ ቀደም እኔ ነበረኝ በፊትም ማለት ነው። እና አንድ ፕሮቴስታንት ወንድም አኮቴተ ቁርባን መጽሐፍ አለ ወይ አለኝ እና ይህ ነው እኔም ገና አንብቤ ራሱ እኮ አልጨረስኩትም ነበር እና አለኝ ብዬ ሰጠሁት። እና ያ ወንድም I think ተጠመቀ መሰለኝ በቅርቡ actually ተጠምቋል መሰለኝ። በጣም ደስ የሚል በጣም የተወደደ ወንድም ነው። እና ያንን መጽሐፍ ግን አሁን በድጋሚ ይህን መጽሐፍ እጄ ገባ። እጄ የገባው ከየት መሰላችሁ?
ከራሳቸው ከዚህ መጽሐፍ ጸሐፊ ነው፣ ውጭ ነው ያሉት። I think ካናዳ መሰለኝ ያሉት። ቀሲስ መብራቱ ኪሮስ በጣም ጽድት ያሉ ሰው ናቸው። የሚገርሙ ትልቅ theologian ናቸው። ትልቅ መምህር ናቸው። በቃ ዲያቆን ያደርጋል እና እሳቸው በጣም የምወዳቸው በጣም በጣም ደስ ይላሉ። Anyways እና እሳቸው ለአክሊል ስጥልኝ ብለው አንዱን ሰው አዘዙት እና ከቀሲስ መብራቱ ኪሮስ ብለህ front page ኡ ላይ anyways ስጥልኝ አሉ እና ፍቅራቸውን ገለጹልኝ። ሲገልጹልኝ ግን በምን መልኩ ቢገልጹ ጥሩ ነው? አረ በቅዱስ ሚካኤል አክሊል የሚባለውን social media ላይ ዕቅበተ እምነት የሚሰራውን ጎልማሳ ታውቀዋለህ ያላሉትም እኔ ጌታ ጎልማሳ፣ አረ በቅዱስ ሚካኤል የፀጉር መግባት እየታየ ጎልማሳ 40 ዓመት ምናምን ማለት ነው። ኧረ ፍቱን እንዴ! ይህ fair አይደለም እና እኔ አሁን እድሜ ምናምን አልናገርም ማለት ነው። ምክንያቱም ሰው
እና ሸፍና አታደርጊም እንዴ እንደዚህ?
ኧረ ያስፈልጋል። አንተ እኔ አንድ ጊዜ ዝም ብዬ ተጋልጬ እንደዚህ እኮ በቃ ከ20 ሳንወጣ እንመለጣለን።
ሳሙና አፈጅም።
28 ለ29 ላይ 40 ነህ ትባላለህ።
ሳሙና አፈጅም። ስንት ብር ይቀንሱላል?
ኧረ ፋለም እ እ እ
ስንት ብር ነው የሚቀንሱልህ? ከ normal ፀጉር ከሚቆርጡት ስንት ይቀንሱላል?
የፊት ለፊት እንደውም ይጨምራሉ።
መቼም አልደራደርም አትልም።
ቅርጽ ሲያወጡ እየተቸገሩ አልሰማም እንዴ? Small M ነው capital M ነው የምናደርግልህ እያሉ ይህን ማለት ነው። አሁንማ እንዳለ የአንተን U ነው ምን ከነ እኮ ነው የሌለው እዚህ ጋር።
ወይኔ ስታሳዝን። የኔ አለ ስሬስ፣ የኔ አለ፣ ከአንተ ይሻላል።
ግለጠው እስኪ፣ ግለጠው እስኪ።
ከምሬ ነው ያለ የኔ እኮ
ግለጠው ግለጠው ወንድማችን ግለጠው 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 ለማንኛውም ግለጠውና እንዲህ አድርገው እንዲመልሰው ፀጉርን እዚህ ባጁ አለችው እዚች ጋር ቁንጮ ነገር አለችው እሷን አምጥተህ እንዲህ እያለበስክ አለኝ ትላለህ እንዴ?
አለ። ታው
ቀልደኛ አንተ የምርም አለ እንዴ ፀጉር?
እሷስ የኔ በምን እርግጠኛ ትሆናለህ? ሳናይ አናምንም፣ ሳናይ አናምንም። ስማ፣ በዚህኛው አትጽናናም እንዴ?
Of course man፣ ይሄ በጣም ያስፈልጋል። እኔ by the way ሙሉ bald በሆነ ራሱ ሙሉ መላጣ በሆነም ያን አይደብረኝም። ይሄ ነው መላጣ ራሱ ራሱ ጸዴ ነው።
Okay ጥንቄ ስላለ
ጺሙ ስላለ normal ነው። Beard ወጣ
የእኛ እኮ የእናንተን እያየ ነው እየሸሸ ያለው።
እ?
የእኛ የእናንተን እያየ ነው እየሸሸ ያለው። Mood ሲይዙ ኮፍያ ጠልቁላል ሸፍነው ነው እኮ።
አይ ኮፍያ እኮ አሁን በጣም ማለት የሆነ ብዙ ጊዜ ማድረግ ጀመርኩኝ። ኧረ አንተ ሰው አሁን አስራ ምናምን ሺህ ህዝብ አስቀምጠህ ስለ ፀጉርና ስለ መላጣ እንዲህ ስናወራ አግባብነት አለው ወንድማችን?
አይ
ያ አስፈላጊ ነው።
እኔስ ምን አውቄ አንድ ቀን ይቀረዋል።
ወደ መዝሙሩ ወደ መዝሙሩ አለ እ?
ያ ደስ ይለኛል።
እሺ ጓደኞቼ ላስገባቸው እስቲ። መዝሙር የሚወዱ ጓደኞች አሉኝ። በጣም ይሄ የቲክቶኩን አንተ ጋር መጥተው ነበር አይደል? እነዚህ by the way የኔ ጓደኞች ናቸው እና በጣም የተወደዱ ወንድም እህቶቼ ናቸው።
Yeah አይቻቸዋለሁ። መጥተው ነበር እኔ ጋርም ያስ
Yeah። እንዲህ ያው ይሄ እንደዚህ አይነት profile picture ያላቸውን ሰዎች ብቻ እያስገባው ነው። እሺ አሜን የሚለው